ፈልጉልኝ ነው ብዬ የምለው። ስፒሮስን ፈልጉልኝ በእግር በፈረስ። እንዴ ምን ሆናችሁ ነው? ፈልጉ ፈልጉ፣ ታምጡት፣ ደውሉለት ለስፒሮስ ስልኩ ያላችሁ ፈልጉ፣ በእግር በፈረስ ና ትፈልጋለህ በሉት። እሱ የቤቱን ጥቋቁር ማርያሞች አስቀምጦ ነው እኛ ላይ የሚቀልድ mood የሚይዝብን መጥቶ። እሺ፣ በዚህ ጉዳይ ላይ እንግዲህ የሚወያይ ሰው ዛሬ አይደለም ለዘላለም አይኖርም። እውነቱን ስንነጋገር ማለት ነው። ዛሬ አይደለም ለዘላለም አይኖርም። ቢኒ የሚውት አድርገው የምታወራ ከሆነ እድል ሰጣለሁ።
እሺ።
በዚህ አርዕስት ላይ ዛሬ አይደለም ለዘላለም አይኖርም። በዚህ 9 ዓመት ውስጥ check ስላደረግኩ ማለት ነው። አዎ። እና ካለ ግን መግባት ይችላል።
ይሄ አንድ ቁጥር የሚጽፈውን አስገባው። Level 20 ያለው ኪኢን KIN የሚለው።
እሺ፣ ያው አስገብቼዋለሁ። እሺ ኪን፣ ኪን ድምፅህን ከፍ አድርገው።
አይሰማም?
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
አቤት።
ኦርቶዶክስ።
Block አድርገው ደሜ።
ለምን block?
ይሄ የሚሞላቀቅ ነው። ድምፁ ራሱ እንኳን አይሰማም። Block አድርግና
ኦርቶዶክስ ነኝ እያለ ነው።
እና ድምፁን ከፍ ያርጋ። ምን
አይ ነው ኤርምዬ። ቅዱሳን ቅዱሳን please፣ እኔ የገባሁት ኤርምዬ ሰላም ብያለሁ።
እንዴት ዋላችሁ?
Mute አርጊ። ቆይ ሳራ። እሺ ጸግዬ።
ሰላም ብያለሁ ወገኖች ሁላችሁም፣ ኤርምዬም ሰላም ብያለሁኝ። ቅድም እንትን ስላልክ ነው የገባሁት። ቅዱሳን ሁላችሁም እዚያውን 500 ምናምን ሰው ይታየኛል። Tap tap እናድርገው መጀመሪያ ኤርምዬ፣ እነሱ መጡ ማለት
በጣም ሪፖርት በጣም ሪፖርት አለ።
እኛን እንዲያስተምረን እኛ አሁን የምናስገባው ኤርሚ ከተወያየ የምናውቃቸው ትልልቅ ሰዎች አሉ አይደል? እዚህ ጋር የኦርቶዶክስ መምህራን እነሱ ከመጡ እናስገባለን።
አይመጡም።
አሁን ከነጸዲ ጋር እኛ ጨዋታ የጥብ ጥብ ጨዋታ ምንድን ነው አንተ አስተምረን ይማራሉ። ከታች ሆነው ኤርምዬ ይማራሉ። ሌሎቹ ስለሚማሩ አንተ ትቀጥላለህ። ግን tap tap አድርጉ ቅዱሳን ሁላችሁም የገባችሁ በሙሉ 500 ምናምን ሰው እዚህ ያላችሁ comment እየጻፋችሁ tap tap አድርጉ፣ tap tap አድርጉ። ተባረኩልኝ። እኔ ስንት ሰዓት እንደቆየህም አላወኩኝ። አሁን ነው የገባሁት፣ ግን ገና 200 ምናምን ነው ያለው እና Please አሁን ነው የገባኸው?
አሁን ነው የመጣሁት። ገና ምንም ገና ምንም ምንም
Okay Okay። ተባረኩ እያደረጋችሁ ያላችሁ tap tap አድርጉ። መጀመሪያ ቤቱን መጀመሪያ ራሳችንን እዚህ ጋር ገብቷችኋል። ገብተውም እንመጣለን እንወያያለን የሚሉ ከመጡ ቤቱ strong ሆኖ እንዲጠብቅ tap tap እያደረግን እኛ እንጠብቅ። ሌላውን ምናምን እዚህ ጋር ደግሞ የምትሳደቡ የሆነ ነገር የምታወሩ መዋጮ ምናምን የምታወሩ ሰዎች block ነው የማደርጋችሁ። እኔ እስካሁን አንድ ሁለት ሰው block አድርጌያለሁኝ። Block ነው የማደርጋችሁ። እሺ።
እሺ።
እሺ፣ ቴዳዬ ሰው ገብቷል እያለ ነው። እሺ።
እሺ።
Sorry።
የኦርቶዶክስ ታቦት ማለት ባይዘው ይሄ ነው። መክተፊያ ተብሎ የሚባለው ይሄ ነው። Tap አድርጉት please፣ tap አድርጉት፣ tap አድርጉት። የስላሴ ታቦት ነው ይሄ። Hello።
ይሄ በአንዱ ጎን ያለው ነው ኤርሚ፣ በአንዱ ጎን ያለው ነው ይሄኛው።
አይሰማም? አንድ ራሱ ሙሉን የቻለው ማለት ነው። ሙሉ ቢኒ ወይ ውጣና ግባ፣ ያስተጋባል። እንትን ውጣና ግባ።
እሺ።
Okay። ይሰማል ወገኖች? ያው ቀደም ሙስሊሙ ቤት ራሱ ተከታትየው ሄጄ ነበረ ላገኘው ሙስሊሞች ነው የሚያወሩት። እሺ ከሱቲ ውጪ ይሄ ነው ልብሱ ማነው ታቦቱ።
እናንተ ማቃለልህ ነው ያኔ ኤርሚያስ፣ ይቅርታ አድርግልኝና ማቃለልህ ነው ታቦት።
እሺ ይሄ ምንድነው እሱ እህታችን?
የሰማይ ነው ኤርሚያስ።
አዎ እኔ ይህንን እንደዚህ አይነቱን እያቃለልኩ ነው።
እናንተ ጴንጤዎች መቼም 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 ድንቁርና ነው ያለችው እና ኢየሱስን እያልክ እኮ እያቃለልከው ነው።
መቼም አይቃለልም። በእውነት ነው የምልክ። በስመ አብ ወልድ በጣም ነው የምታሳፍሩት።
ይሄ ኢየሱስ ነው። ይሄ ኢየሱስ ነው።
እናንተ ጋር ራሴ መግባት ኧረ በእናትህ እ የእግዚአብሔር ቃል ነው።
ይሄ ኢየሱስ ነው። ይሄ ኢየሱስ ነው።
ታቦት ማለት የእግዚአብሔር ቃል ነው። የእግዚአብሔር ቃል እንዲህ ምን አይነት ድንቁርና ነው?
ይሄ ምንድን ነው እሱ? ተው mute አታርጓት please። ተው፣ ሰው ያለው ነው የሚሰጠው። ቢያንስ ልታወራት የሚችሉ ሰዎች ካላችሁ አውሯት። ያው በኋላ መክተፊያ ታጮህብናለች። መክተፊያው ሲጮህ
ይቅርታ ማውራትም አልፈልግ። እኔ ታቦት አለ ብዬ አምናለሁ። የኢየሱስ ክርስቶስ ቃል ነው።
ይሄ አሁን ታዲያ መቼ የለም አልኩኝ።
አለቀ። አንተ እዚህ ጋር መጣውና መክተፊያን አዋረድከው፣ አይዋረድም።
ይኸው እኮ
ዘላለም ኢየሱስ ክርስቶስ ከላይ ነው።
እኔም እኮ ይኸው እኔም እኮ ይኸው
አለቀ።
አዳምጪ፣ ይኸውልሽ sister ዬ፣
ያለውን እኮ ነው እያሳየሁሽ ያለሁት።
አላዳምጥህም፣ አልስማም። ይቅርታ ሁሌ ይጽፋል።
No አዳም፣ ቆይ ቆይ አዳምጪው። የሚጠቅምሽን ትምህርት ነው የሚነግርሽ። የእውነት ነው የምልሽ።
አልፈልግ አልማን አልፈልግም አል ይጠቅምሻል ምን
Okay እንግዲህ በአዲስ ኪዳን ታቦት አለ የሚባለው ታቦት ይሄ ነው። ይኸው ይኸው አቤት ይኸው okay። የሚገባ አለ፣ የሚገባ አለ አለ ወይ?
ንገባ ካለ ንግቡ፣ ለመማርም ቢሆን ንግቡ። ኦርቶዶክሳውያን ንግቡ፣ ንግቡና እውነታውን ተረዱት፣ ሐቁን ተረዱት። ንግቡ፣ ይበጃቸዋል። የእውነት ግቡና መምህራኖቻችሁን ትጠይቃላችሁ። ኑ welcome እንላለን። እኛ ሐቁን ኤርሚያስ ሐቁን ይነግራችኋል፣ ያለውን መልካም ነገር ይነግራችኋል። ስለዚህ ኑ አንዳንድ ቁጥር ጻፉልኝ። Moderator ኦች አንድ ቁጥር የሚጽፈውን አስገቡ። ያው ኤርሚያስም እምቢ ስለሚለው ማለት ነው። በ shadow ban ከሆነ እንደዛ ነው። አንዳንድ ቁጥር ጻፉ። አሁን CR7 የሚለውን አስገቡት። ኦርቶዶክሳዊ ከሆነ አስገቡት።
No no No፣ CR7 ተሳዳቢ ነው። No no፣ mute አድርጉ።
በቃ ተው፣ አሰናብተው፣ አያስፈልግም።
CR7 አውቀዋለሁ።
ሌላ ሰው ካለ አዲስ ኪዳን ላይ ቤተ ክርስቲያኖች ኦርቶዶክስ ተዋሕዶ አለ ብላ ነው የምትል፣ ታቦት አለ ብላ ነው የምትል። የነገረቻችሁም እንደዛ ነው። ሐቁ ግን አዲስ ኪዳን ላይ ያለ ታቦት የለም። እውነታው የለም፣ የለም። ያ ቆንጆ ነው። ቶሎ ቶሎ ሂዱበት። Tap tap ኡ አሪፍ እየሄደ ነው። 400 አሁን መግባት ይችላል። እንደገና ደግሞ copy link ኡን 20,000 ማስገባት ይችላላችሁ። አሁን ሰው ከዛ ቤት እየመጣ ነው። ከዛ ቤት ወደዚህ እየመጣ ነው ሰው። አሁን መምህራኖች ሲመጡ ደግሞ እንወያያለን፣ እንወያያለን። ኑ ግቡ፣ እንወያያለን። ኑ ግቡና እውነት የሆነውን ትምህርት ቅሰሙ። ግድ የላችሁም፣ ይጠቅማችኋል። ቅሰሙ፣ ቅሰሙ። ኤርሚ
Guest መቀበል አልቻልኩም።
አዎ copy link አድርጉ።
Guest መቀበል አልቻልኩም። ምንም ማድረግ አልቻልኩም። በቃ ልዘጋው ነው፣ ልዘጋው ነው ወገኖች።
ኧረ ብዙ ስላለ
ሰውም እየተባበረኝ አይደለም። ጥቂት ሰዎች ናቸው የሚተባበሩት።
ኤርሚ አንዴ ታናግረኛለህ?
ብቆይ ደስ ባለኝ ነበረ። እንዴት አድርጌ? እሺ፣ በሱ
በሱ ፍቃድ እባላለሁ ኤርሚ።
ነው። እሺ፣ እንዴት ነው ወንድማችን?
አለን። እንደ አጋጣሚ አንተ ከወጣ በኋላ እዛኛው ቤት ላይ እኔም ወጥቼ ተባርሬ ነው ወደዚህ የመጣሁት። አንተ ጋር እውነትን ለማወቅ እና ለመረዳት ለመማር ፈልጌ ነው አትልም?
አዎ፣ okay። ገብተህ ነበር እዛ? አያስወሩህም።
አዎ። አንደኛ እንደ አጋጣሚ እዛ ቦታ ላይ ልክ ትምህርት ፈልገህ በምትሄድበት ሰዓት ላይ የሚያደርጉት እንትን ነበር። እኔም ደግሞ ትክክለኛ ምስክርነቴን አስቀምጬ ነው የወጣሁት ማለት ነው በቤት ውስጥ። ስለዚህ እዚህ ቤቱም ያላችሁ አንድ ነገር መናገር የምፈልገው ኤርሚ የኖረውን ያለፈበትን የሚያውቀውን እያንዳንዱን ከኛ በይበልጥ ደግሞ የሚያስተምረን እያንዳንዳችን እዛ ቤት ነበርን። ቢያንስ ቢያንስ ኤርሚ ደግሞ እያንዳንዱን ነገር ስለሚያውቅ እዚህ ጋር ደግሞ እኛም ለሚጠይቁንም መልስ እንደሆንልን እንድንዘጋጅ ይረዳናል የሚል ስላለ ነው። ኤርሚዬ በዚህ አጋጣሚ ልታወቅ ስለፈለግኩኝ ነው እኔ።
Yeah, thank you ወንድማችን፣ ጌታ እግዚአብሔር ዘመንህን ይባርክ።
አሜን።
እሺ፣ አያስወሩም። እዚህ ውስጥ እኮ አሉ አሁን መምህራን 560 ማለት ነው። እኔ ይኸው ፈቃደኛ ነኝ። 560 ውስጥ ያላችሁ ኦርቶዶክሳውያን ከገባችሁ አንድ ሰው ደቂቃ ይይዛል።
ከኔ ጋራ እዚሁ በእኔ ቤት ላይ debate ማድረግ እንችላለን። አይ በአንተ ቤት አንፈልግም፣ co-host መግባት ፈልጋለሁ ብሎ የሚል ሰው ካለ የምናውቀው social media ላይ የሚያገለግለው co-host ይግባና እኔም ልቀበለው። ስለዚህ ስለ ታቦት እናውራ ማለት ነው። ምክንያቱም የአዲስ ኪዳኑ ታቦት የብሉይ ኪዳኑ ታቦት ሁለቱም እኔ ጋር አለ ብላ ስለምትለው ኦርቶዶክስ ይኸው ጌታ እግዚአብሔር ምስክር ነው። 9 ዓመት ሙሉ በብርሃን ስፈልግ ነው የኖርኩትኝ። በዚህ ጉዳይ ላይ ግን በዚህ 9 ዓመት ውስጥ አንድም የኦርቶዶክስ አገልጋዮች ደፍረው በዚህ ጉዳይ ላይ ሊወያዩ አይፈልጉም። እኔ ይሄን ልጅ ፈልጌው ነበረ። ቅድም እስላሙ ቤት እስላሞቹ ጋር የገባሁትኝ ሲደነፋ ስላየሁት ነው። ግን እነሱም እድል አልሰጡኝም። እሱም ቶሎ ሹርል ብሎ ወጣ። ተከታተልኩት፣ ሄድኩኝ እሱ ቤት ጥሩት አለ። በዛ ንግግሩ አንድ ደቂቃ እንኳን ለመናገር እድል ያልሰጠኝ ከእሱ ጋራ እሱ ጠያቂ እኔ መላሽ ነው መሆን ያለበት ግን እኔም እሱም በ debate ህግ ገብተን እውቀታችንን እሱ አለ ብሎ ሲል ከቅዱሳት መጽሐፍት እየጠቀሰ ከብሉይ ከአዲስ ማለት ነው። እኔ ደግሞ የለም ብዬ ስል ከብሉይ ከአዲስ እየጠቀስኩኝ አሳያለሁ ማለት ነው። ከዛ በኋላ ወደ ጥያቄና መልስ ይገባል። እንደዛ ይሄ normal debate ማለት ነው። እፈልገዋለሁ እፈልገዋለሁ ግን ላይወጣ ሊሰምጥም እንደሚችል አስቦበት
ኧረ ጌታ ሆይ። እኛ
ቢኒ ያስተጋባል። እሺ ማስታወቂያው ይሄ ነው። ላይወጣ ሰምቶ ሊቀር እንደሚችል አስቦበት ይግባ እያልኩ ነው። ኦርቶዶክሳውያን ታቦት አላችሁ? ተባረኩ።
አንድ መልስ ኤርሚ።
በጣም ነው በጣም በጣም ነው ሪፖርት እያደረጉ ያሉት። አቤት ጸግዬ።
አዎ፣ አይ ነው አይ ነው። አይ አንድ መልስ አይቻለሁኝ አለንም የለንም የሚል comment ላይ።
በቃ ይሄው ነው ትክክለኛው መልስ ይሄ ነው። ትክክለኛው መልስ ይሄ ነው። አለንም የለንም። Okay አስቹ ከየት ነው? አስቹ የምትባለው ሰው አርፈህ ተቀመጥ። የወንጌል አማኝ ትመስለኛለህ። ሁለት ቦታ ነው ያለው። ለወንጌል አማኞች ሳይሆን ለኦርቶዶክሳውያን ነው። Mute አድርጌ ያለው guest ከላክ block አድርጌያለሁ ማለት ነው። እኔ አሁን የወንጌል አማኞች አይደለም ፈልገው የታቦት አገልግሎት አይደለም አዲስ ኪዳን ላይ በብሉይ ኪዳን ዘመን እንኳን ራሱ ከባቢሎን ምርኮ በኋላ በነበረው ታሪክ ውስጥ የለም። በደንብ በደረጀ ነገር ታሪክን የቅዱሳት መጽሐፍትን እውቀት ተንተርሼ ከዚህ በፊት ማስረድቻለሁ። አሁንም የሚመጣ ሰው ካለ ላስረዳ ዝግጁ ነኝ። የለም። ጌታችን ሳይወለድ ከ500 ዓመት በፊት የለም። ጌታ ሳይወለድ ከ500 ዓመት በፊት ነው የታቦቱ ጉዳይ የለም። አቤት በቃ እና ኦርቶዶክስ ታቦት ብላችሁ የምትለው ብላችሁ ካላችሁ ይኸው እንግዲህ እያሳየን ያለው በፎቶ ነው። ኑ ግቡ እና እንወያይ። የምን በፍርሃት ተሸብቦ መቀመጥ ነው?
እርምዬ እንደውም በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ታቦት ቀርጾ የሰጣት አትናቴዎስ እንደሆነ እንደውም በዛው አመላክተህ ብትነግር ደስ ይለኛል። ከነ ሊቀ ጳጳሱ ጭምር ማለት ነው።
ይግቡ
አብሮ ይላከላል።
ይግቡ። ቆይ ደሜ እንደዚህ አይነት ነገር ይግቡ። ቆቅን ሊያጠምዱ ሲሉ ወጥመድ ስር የሆነ ነገር በተን ታደርጋለህ እና ትንሽ ነገር ነው ረጨት የምታደርገው። ጅግራና ቆቅ ስናጠምድ እንደ ወጥመዱ ብቻ አይደረግም። እስቲ ኑ ኦርቶዶክሳውያን።
ኤርሚ ጥያቄ ከታችም ስላነበብኩኝ ነው። ታቦቱ ይሄ ወርቅ አለው እንዴ? እኛ ድሮ ስንሰማ ያው ሌባም የሚሰርቀው በወርቅ ነው የሚለበጠው ስለሚባል ነው። እና በወርቅ ነው የሚለበጠው?
አይ፣ መንጸግዬ የውሾ ነገር ያነሳ ውሾ ይሆናል ነው። Thank you። እሺ ወርቁን ላሳይሻ። ጥያቄ ጠይቀሻል። እንዴት አድርጌ ልክፈተው? እንትን እኮ አለኝ በሙሉ ሪፖርት። ይሄ ነው እንግዲህ ወርቅ ነው ይሄ ታይሻል። ታቦተማ ጽዮን ታቦተ ሚካኤል እና ወገብርኤል። ስፒሮስ እንዴት ነህ? ሰላም?
ደህና እግዚአብሔር ይመስገን።
አርዕስቱ ይታያል።
አዎ።
እንግዲህ እንደዚህ እያልን
አዎ፣ ይሄ ነው ጥያቄው። ኦርቶዶክሳውያን ታቦት አላቸው?
አላችሁን?
አዎ፣ ኦርቶዶክሳውያን የብሉይ ኪዳን ታቦት የለም ብለናል። እንግዲህ የቱን ታቦት እንደምትጠይቁ አላውቅም። የብሉይ ኪዳን ከሆነ የብሉይ ኪዳን ታቦት የለም። የአዲስ ኪዳን ከሆነ ደግሞ በአዲስ ኪዳን ለአገልግሎት
በየትኛው በግሪክ ነው ወይስ በኢትዮጵያ ነው?
አዎ፣ እሱን ልመልስ ነው። በአገልግሎት ኢትዮጵያ ታቦት አለ። መሰዊያው በውጭ ሀገር ደግሞ መሰዊያ ይባላል። ኢትዮጵያ ታቦት እንለዋለን ይሉታል። ስለዚህ ይሄ አለ። ይህንን
የብሉይ ኪዳኑ የሌለው በኢትዮጵያ ነው ወይስ በውጭው ነው?
በኢትዮጵያም በውጭም የለም። ለአገልግሎት ለአገልግሎት እንደ ቅርጽማ አለ ተብሏል።
ኢትዮጵያ ግን አለኝ ትላለች። እ?
እንደ ቅርጽ አለ። ለአገልግሎት ግን የብሉይ ኪዳን ታቦትን አልጠቀምም ብላለች።
እንደ ቅርጽ ያለው የእግዚአብሔር ክብር ያደረበት የነበረው ታቦት እንደ ቅርጽ የኖረበትና አሁን ሌላ ደግሞ ያስፈለገበት ለምንድን ነው? ያኛው የእግዚአብሔር ታቦት አይደል አለ ተብሎ የሚባለው አክሱም?
አዎ፣ ያኛው የእግዚአብሔር ታቦት ነው። አዲስ ኪዳን ላይ በብሉይ ኪዳን አምልኮ አይደለም የምንመራው። ዕብራውያን 7:12 ላይ ክህነቱም ተቀይሯል ይላል፣ ሕጉም ተቀይሯል። ስለዚህ መስዋዕት መስዋዕት
Okay፣ ጸጊ አንድ ቁጥር ቆይ፣ ጸጊ አንድ ቁጥር ጻፈ። ጸጊ አንድ ቁጥር ጻፈች መሰለኝ የምትይው አለ ጸጊ ቁጥር እሺ
አዎ፣ ጽፌያለሁ። አይ አይደለም፣ ስፕሮስን ልጠይቀው ስለፈለኩኝ ነው።
Okay።
በኦርቶዶክስ የለም ብለሃልና ቅርስ ከሆነ ቅርስ የሚቀመጠው ሙዚየም ውስጥ ነው። ለቅርስ ከሆነ ማለት ነው። ሰው ሄዶ ያየዋል፣ ይጎበኘዋል። ቅርስ ከሆነ ማለት ነው። እንደ ቅርስ የሚጠቀም ከሆነ። ይሄ ግን በቤተ ክርስቲያን ውስጥ ነው የሚቀመጠው። ሰው አያየውም፣ ሰው አይነካውም፣ ይጠበቃል። ማንም ሰው አይቶት አያውቅም። በጣም ይፈራል፣ ይከበራል። አክሱም ጽዮን ይኬዳል። So ታቦቱ ከሌለ ወይም ደግሞ ክብሩ ከሌለ ይሄ ሁሉ ጋጋታው ታዲያ ለምንድን ነው? ቅርስ እስከሆነ ለምንድን ነው ሙዚየም የማይቀመጠው?
ሙዚየም እንግዲህ እኛ ኢትዮጵያውያኖች ለየት የምንለው ሰው እንዲመለከት አይደለም፣ ለሰው አይደለም፣ ለእይታ አይደለም። ይሄ የተከበረ ዕቃ ነው ብለው የተከበረ ታቦት ነው ብለው የተከበረ ቦታ አስቀመጡት። ገዳምም እንኳን ስታዩ ሁሉም ሰው አይገባም። ስለዚህ በዚህ መንገድ መረዳት ትችላላችሁ። አሁን እሱ አለ ይኑር አለ ተብሏል፣ አለ የሚለውን እቀበላለሁ።
Sorry sorry
የለም ካላችሁም የለም ብትሉኝም እኔ ምንም እሱ ላይ የምከራከረው ነገር የለም።
Sorry ስፒሮስ። Okay
እኔ አሁን የገባሁት በአዲስ ኪዳን አምልኮ እንዴት ነው ነው።
እንኳን ደህና መጣ ስፒሮስ። እሺ እንኳን ደህና መጣ።
ግን ይሄ ለዚህ ነበረ ስትፎክሩ የነበረው አገልጋይ ደሜ።
ድምጼ ይሰማል? ድምጼ ይሰማል? ድምጼ ይሰማል?
No, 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 no.
አይ ኑና ግቡ አልዳናችሁ የምትለው ለዚህ ነው።
የለም አትበል። No አይደለም።
ቆይ ብሩክ እያወራ ነው። ቆይ ደሜ
ስማኝ፣ አዳምጥ።
አይ ብሩኩን ተውት።
ብሩክ እያወራ ነው።
መጀመሪያ ልጨርስ አንዴ ከደሜ ጋርና
ስፒሮስ ድምጼ ይሰማል አይደል?
Okay።
ብሩክ ከአንተ ጋር አላወራም እኔ ኤርሚያስና አገልጋይ ደሜ።
አይ ለምንድን ነው የማታወራው? ሰው መርጣ አታወራ፣ ማውራት አትችልም።
አይ መርጬ ሳይሆን ከእነሱ ጋር ጀምሬያለሁ አይደል?
ሰው
እንደ ስርዓት ያዝና ከእነሱ ጋር ስጨርስ ጊዜ ይሰጣል።
አይ ይኸው እኔ ከተናገርከው ነገር ጥያቄ አለኝ። ከተናገርከው ነገር ጥያቄ አለኝ።
ብሩኬ ልጨርስ ከእነሱ ጋር።
አይ አትችልም። በቃ መርጣ አታወራም።
በቃ አመሰግናለሁ፣
ጥያቄ ስላለኝ ከተናገርከው ነገር ጥያቄ አለኝ።
አመሰግናለሁ።
አታወራም ከኔ ጋር?
Okay.
በነገራችን ላይ ምን አለ መሰለህ ኤርሚዬ፣ ምን አለ?
Yeah.
የብሉይ ኪዳን ታቦት የለም በኢትዮጵያ ማለት ማስረጃ ያስፈልጋል። እንደዛ የኢትዮጵያ ኦርቶዶክስ እኔ የብሉይ ኪዳን ታቦት የለኝም ብላለች ሲል ማስረጃ መጠየቅ አለብን። ምክንያቱስ የሆነ ሰባኪ የተናገረውን አይደለም እኛ የምንቀበለው ከሱ።
ልክ ነው፣ ልክ ነው። አይ
ለምሳሌ ዘበነ የብሉይ ኪዳን ታቦት አለን አገልግሎቱም አልቆመም የሚል ቪዲዮን ላሰማ እችላለሁ።
ልክ ነው።
ዘበነ የተናገረውን ያረጋል ደግሞ የለንም ሲል የተናገረውን ማሰማት እችላለሁ።
Yeah.
So የትኛውን የኢትዮጵያ ኦርቶዶክስ ትምህርት የያረጋል ወይስ የዘበነ? ማስረጃ ሊሰጥ የሚገባው official የሆነ የኢትዮጵያ ኦርቶዶክስ ትምህርቷን ነው ሊያሳየን የሚገባው። የለንም እኔ የለኝም ስትል የኢትዮጵያ ኦርቶዶክስ የብሉይ ኪዳን ታቦት አገልግሎት ላይ አላውልም ስትል የቤተ ክርስቲያኒቷን ማስረጃ ነው ሊያሳየን የሚገባው እንጂ የሰዎችን ትምህርት አይደለም።
ስፒሮስ እየሰማህ ነው? ናግባ እንጂ።
እና ትጠይቀዋለህ ማለት ነው። እኔ በቪዲዮም በውስጥ ልክልሃለሁኝ።
Thank you ላኪልኝ። ሪታይ ቆይ ከመጣ እዚሁ ሁኚ። አይ በቃ ነገሩን ሁሉ ልታጦዢው ነው ማለት ነው ሪታ እ?
ቪዲዮ ካለች ለኤርሚ ብልክለት አሪፍ ነው።
አዎ አሁን ልክለታለሁ።
ቪዲዮ ካለች
ኤርሚ ልውጣና እኔ በዛው ልክልሃለሁኝ እና ከታች
እሺ። ግን በግሪክ ውስጥ አንድ ታቦት ብቻ ነው ያለው።
ማን ነው አልማዝ ኬት ቤተ እምነት ነው? አልማዝ ኬት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
ቆይ ቆይ ቆይ። እሺ አልማዝ ኦርቶዶክስ ነሽ? እሺ እንኳን ደህና መጣሽ።
Thank you.
ጸጊ አውሪያት።
ለምንድን ነው የሳባችሁኝ? Like comment እያደረኩ ነበረ።
ላሰማ እንደሚለው ቪዲዮ ቪዲዮ ላሰማ።
ማነው ያስገባ? አይ እኔ አላስገባሁሽም።
Comment ምን እያልሽ ነበር የጻፍሽው?
Yeah, but
በጣም እየተሳደበች ነበር። እኔ እኮ ማን ያስገባት ብዬ ነው። ማን እንዳስገባትም አላውቅም። በጣም እየጻፈች ነበር።
እና እዛው አገልግሎቷን ታገልግላ።
አዎ ለምን ሳባችኋት?
አገልግሎቷን ታገልግል።
ቅዱሳን በቃ ብሩክዬ ሊናገር ነው። Please ሁላችንም tap tap እናድርግ፣ tap tap እናድርግ። ኤርምዬ ቴዳን ሳበው፣ ሳቡኝ እያለ ነው። ቴዳን ሳበው። Please ቅዱሳን please ሁላችንም tap tap እናድርግ።
No
አዎ ቪዲዮ አዎ፣ አይ ገብቷል ገብቷል።
ቴዳ ማውረድ ቴዳ
ቪዲዮ ሊከፈት ስለሆነ
እንዴት ዋላችሁ?
ማውረድ አለ።
እንዴ
ሁላችሁም tap tap አድርጉ፣ tap tap አድርጉ። ተባረኩ። ብሩክዬ ቀጥል።
ቆይ አንዴ፣ ቆይ አንዴ ብሩኬ፣ ድጋሚ ስቤሻለሁ። አልማዝ፣ እኔ ነኝ ያስገባሁሽ የነበረው። አዎ ጥያቄን የጠየቅሽው ድጋሚ ልኬልሻለሁ። ነይ ግቢ። እኔ ነኝ ያስገባሁሽ የነበረው። እንዴት አለሽ? እንኳን ደህና መጣሽ።
እኔ ነው ያወራከኝ?
ይሰማል አልማዝ? አዎ አንቺን ነው።
እኔ አልተሳደብኩም።
አልተሳደብሽም።
By the way ምንም ነገር የተሳደብኩት ነገር የለም።
አልተሳደብ። አዎ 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 ልክ ነው።
I don't know what she's saying.
ቆይ አንዴ ልናገር፣ አንዴ ልናገር።
Yeah.
እሺ አልምዬ፣ የጻፍሽውን እየፈለግኩት ነው አገኘሁትኝ። ለምንድን ነው ወንጌል የማትሰብኩት ኦርቶዶክስን ትታችሁ ኢየሱስን የምትወዱት ከሆነ ብለሽ ነው የጻፍሽው። ልክ ነኝ?
Yeah, that was my question. እኔ ምንም መጥፎ ነገር የተናገርኩት ነገር የለም።
ጥሩ በቃ በጣም አሪፍ። እሺ ኢየሱስን ትወጂዋለሽ አልምዬ?
Of course.
በጣም ደስ ይላል። እንግዲያውስ 630 ሰዎች አሉ። ኢየሱስን እንድትሰብክ ይፈልጋለሁ።
ማለት
የምትወጂውን ኢየሱስን
እኔ ጥያቄን no ጥያቄን መልስልኝ please።
የምትወጂውን ኢየሱስን ስበኪን እስኪ ስበኪን ኢየሱስን።
እኔ ሰባኪ አይደለሁማ፣ ይቅርታ።
640 እህ፣ ሰባኪ መሆን እኮ አያስፈልግም።
እኔ ሰባኪ
ስለ ኢየሱስ ለመመስከር ሰባኪ መሆን አያስፈልግም።
እኮ እኔ ለስብከት አይደለም የገባሁት። እኔ የማምነውን አውቃለሁ፣ የምከተለውን ማን እንደሆነ አውቃለሁ። እሱን ለአንተም explain ማድረግ አይጠበቅብኝም። ግን ጥያቄ እሱ አይደለም።
አሁን የጠየኩሽ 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 መልስልሻለሁ፣ ችግር የለም።
Why don't you answer my question? Yeah.
የጠየኩሽ ኢየሱስን የምትወጂው ከሆነ እስኪ ስለ ኢየሱስ ንገሪን ነው።
በቃ የምከተለው የእሱማ ጌታ ነው። ሌላ ምንድን ነው ይሄ? እኮ obvious የሆነ ነገር።
ንገሪን፣ ግድ የለሽም፣ ግድ የለም። አሁን እኔ mic mute አደርጋለሁ። አሁን በቃኝ ተናግሬ ጨርሽ።
እኔ ሰባኪ አይደለሁም። I just have a question.
አንዴ ልናገር እህት አለምዬ፣ ልናገር ልናገር አልምዬ እኔ እናት ልናገር፣ ትንሽ ትንሽ ብቻ ብዙ አላበዛም።
I just have a question. So ጥያቄ
እኔ mic ኤን mute አደርጋለሁ። ጥያቄሽን ሰምቼዋለሁ። መስማት ብቻ አይደለም ጽፈሽም አንብቤዋለሁ። ለዛም ነው ያስገባውሽ። እነግርሻለሁ ብዬሻለሁ።
እኮ የጻፍኩትን ለምን አመልስልኝም?
ለምን እባክሽ ልናገር፣ እባክሽ ልናገር፣ እባክሽ ልናገር፣ እባክሽ ልናገር፣ እባክሽ እንደው ለምኜ ልናገር።
ሌላ ነገር ለምን ጠይቀኛለህ? እኔ በጌታ ፍቅር ነው የምጠይቅህ። ብጠይቅህን መልስልኝ።
እኔ ለምኜ አስገብቼ ለምኜ ልናገር። Thank you እንድናገር ስለፈቀድሽልኝ በጣም አመሰግናለሁ። አሁን እኔ mic ኤ mute አደርጋለሁ። አንቺ ኢየሱስን እንደምትወጂው ነግረሽናል። ለምንድን ነው የምትወጂው?
ማን ነው ኢየሱስ የምትወጂው? ኢየሱስ ምን ስላደረገልሽ?
አምላኬ ፈጣሪ ስለሆነ ነው የምወደው ስለሞተልኝ።
አረ ልናገር ስለ መድኃኔዓለም የእስራኤል ቅዱስ። አረ እባክሽ እባክሽ እንደ አንቺ እንድትናገሪ እኮ እድል እያመቻቸው ነው።
እሺ sorry።
የኔ እናት ብዙ አላወራም እኮማ። ኢየሱስን ለምንድን ነው የምትወጂው? ምን ስላደረገልሽ ነው የምትወጂው? ይሄ የምትወጂው ኢየሱስስ ማን ነው? ሰዎችስ እንዲወዱት የምትፈልጊው ለምንድን ነው? ለምንድን ነውስ ኢየሱስ እንዲሰበክ የምትፈልጊው የሚለውን እኔ ይኸው mic ኤ mute አደርጋለሁ። አንቺ በደንብ አድርገሽ እንድትነግሪኝ እፈልጋለሁ። ከዛ በኋላ አንቺ እኔን ጠይቂኝ። ለምንድን ነው አንተስ ኢየሱስን የማትሰብከው? ስለ ኦርቶዶክስ ለምን ታወራለህ? ኢየሱስን የምትወደው ከሆነ የሚለውን ከዛ ጠይቂኛለሽ። አንቺ ግን አሁን እዚህ 670 ሰዎች አሉ፣ ንገሪን። ያው ከታችን በ comment እባክሽ ንገሪን እያለሽ ነው። እኔ mute አድርጌያለሁ። እግዜር ይስጥልኝ።
ኢየሱስማ አምላኬ ጌታዬ ስለሆነ ነው፣ ስለሞተልኝ ነው የምከተለው። ስለሱም እንዲወራ የምፈልገው። ይሄ ዝባዝንኬ ጠዋትና ማታ ሲወራ ደስ ስለማይለኝ ነው። እናንተ ሳይ ወንጌል እየሰበካችሁ ስላልሆነ ነው። Even ኦርቶዶክስ ስለሌለ ብቻ ምንም መናገር አልቻላችሁ።
ስለ ኢየሱስ ነበር የጠየኩሽ አልሚዬ።
So why don't you preach the gospel instead of like yeah
አልሚዬ አልሚ አልሚ አልሚዬ የኔ እህት ይመስለኛል ፎቶሽን ሳየው ታናሽ ትመስኛለሽ። ግድ የለሽም እንደ ታላቅም እስኪ እንድቆጣ ትፈቅጅልኛለሽ ብዬ አስባለሁ። አልሚዬ ስለ እኛ ሳይሆን አሁን እኛ ተሳስተናል እኮ። አሁን እዚህ ጋር ከአንቺ ሌላ ስምንት ሰዎች አለን። ስምንታችንም ተሳስተናል፣ ልክ አይደለንም። ምክንያቱም ስለ ሌላ አንቺ ቅድም ዝባዝንኬ ስላልሽው አሪፍ ነገር ምንድነው ጥሩ ያልሆነ ነገር እያረግን ነው። አንቺ ኢየሱስን ስበኪን፣ አሪፉን ነገር አንቺ የእኛን ዝባዝንኬ ትተሽ
እኔ ሰባኪ አይደለሁም። ይኸውልህ የኦርቶዶክስን ስርዓት የማታውቅ ከሆነ ሴት ልጅ አትሰብክም በኛ።
ኧረ አልሚ ኧረ አልሚ ኧረ አልሚ
እሺ?
By the way ቴዲ በንግግራችሁ ላይ የኦርቶዶክስን ታቦት ነው ዝባዝንኬ ያለችው፣ ትክክለኛ ስም ነው የሰጠችው።
ኧረ አልሚ ኧረ አልሚ ወይ
I didn't say that. እንትን አትበል please።
No ያ እሱ ነው፣ ስለ እሱ ነው የምናወራው። አርዕስት አድርገን እያወራን ያለነው ስለ ኦርቶዶክስ ታቦት ነው።
Yeah ግን
ይሄን የኦርቶዶክስ ታቦት አርዕስቱም ራሱ ድርጊቱም ዝባዝንኬ ነው ማለትሽ በጣም ተገቢ የሆነ ትክክለኛ መልስ ነው የሰጠሽ።
No, that's not what I meant. እንደሱ አይደለም ያልኩት።
አዎ፣ ጌታ ይባርክሽ።
ያልኩት ሰው like every day I'm sorry guys.
እንደዚህ ነው። እኛም ዝባዝንኬ ነው እያልን ያለ። አልማዝዬ ቆይ፣ አልማዝዬ አልማዝዬ ቆይ አንዴ፣ እውነትሽን ነው። እኛ አየሽ፣ ዋናው ሊሰበክ የሚገባው የእግዚአብሔር ልጅ ነው። ግን አየሽ ዝባዝንኬ የሚያምን በጣም ብዙ ትውልድ ስላለ ይህን ዝባዝንኬ አርዕስት አድርገን አስቀመጥ ነው። ኦርቶዶክሳውያን ዝባዝንኬ ያላችሁ ወይ እያለ ነው። ዝባዝንኬ ያልሽው ታቦቱን ስለሆነ ማለት ነው። ጌታ ይባርክሽ እና ብዙ ይህን ዝባዝንኬ የሚያምኑ ስላሉ ማለት ነው።
አላልኩም። እኔ እንደዛ አላልኩም። ታቦትን እኔ ማምነውን ነገር እንዴት እንደዛ አላለሁኝ?
በቃ ዝባዝንኬውን ትታችሁ እኮ አልሽን። ዝባዝንኬውን ትታችሁ እኮ ብለሽ አልሽን እኮ ሰማንሽ እኮ አደመጥን።
No, ዝባዝንኬው ማን እንደሆነ ታውቁታል።
በቃ ሰማን አደመጥን እኮ ዝባዝንኬ ማለት ማን እንደሆነ። ታቦቱን አርዕስተኛ ታቦት ብለን ነበር ያለው። ዝባዝንኬን አልሽን። እግዚአብሔር ይስጥልን።
Please please hear me.
በቃ
I just want to say something. ክርስቲያን twist አያረግም ነገሮችን። Like ከአንተ ሰው እንዲማር ከፈለግ don't be like that.
እኔ በግልጽ እያወራን ያለነው ቆይ ኤርሚያስ አንተን ነው ዝባዝንኬ አድምጪኝ፣ ወይ አንተን ነው ዝባዝንኬ ያልኩት ወይ ቴዲ ነው ዝባዝንኬ ያልኩት ብለሽ በይና እናስታክልሽ። እኛ ነው ዝባዝንኬ ያልሽን ወይስ አርእስቱን ነው ዝባዝንኬ ያልሽው?
አረ እሱ no እናንተ ሰዎችን የምተቹበት way ነው ያልኩት እኔ።
በዝባዝንኬ ነገር ላይ ማውራታችሁ ነው።
Like why don't you መጽሐፍ ቅዱስ አንተ እኔ አንድ ሰው እንዲለወጥ ከፈለግ አንተ ክርስቶስን የምትወደው ከሆነ ሰዎች ክርስቶስን እንዲከተሉ የምትፈልግ ከሆነ I'm serious ሆኜ ነው የማወራው።
አርእስቱ ዝባዝንኬ ነው ዝባዝንኬ አይደለም።
Why don't you preach the gospel? Why don't you 24 hours ስለ ኦርቶዶክስ ማውራት አስፈለገ?
የትኛው ኢየሱስ? የትኛውን ኢየሱስ? የትኛውን ኢየሱስ ነው? ቆይ እርሜ እንዳናገባብን።
Like አንተ የምትከተለው whatever አንተ ትክክለኛ
አይ እኔ የምከተለውን ኢየሱስ አይደለም። የትኛውን ኢየሱስ ንገሪኝ። አንቺ የምትከተየው ኢየሱስ የትኛው ኢየሱስ?
አንተ የምታምንበትን ትክክለኛ
አንቺ የምትከተየው ኢየሱስ የቱ ነው? አንቺ የምትከተየው ኢየሱስ የቱ ነው?
እኔማማ የሞተው የተሰቀለው ከሙታን የተነሳው ነው። በአባቱ ቀኝ ያለው ክርስቶስ ነው ማምነው።
ንገሪኝ እስኪ ስለሱ ንገሪኝ፣ ስለሱ ስለሱ ንገሪኝ።
ግን አንተ የምታምነው okay
ስለ እኔ ተይና ስለ ራስሽ ንገሪኝ።
Okay, I'm just እኔ እኮ እየጠየቅኩህ ነው ስለ አንተ አይደል ወንድም አለ።
አትጠይቂኝ፣ አትጠይቂኝ። ስለ ራስሽ ንገሪኝ ያልኩት መጀመሪያ ስለ ራስሽ ንገሪኝ። አትጠይቂኝ።
እኔ ሰባኪ አይደለሁም ነው አልኩህ እኮ።
ሰባኪ አይደለሽም አይደለ?
አዎ፣ ሴት ልጅ አትሰብክም by the way በኦርቶዶክስ።
ስለዚህ አይ እናንተ እሺ፣ ሌላ ልታናግሪኝ ነበር። ስለዚህ ስለ እኛ አስተያየት ለመስጠት የእኛ ውስጥ ያለውን ማወቅ ይኖርብሻል። እሱን ለማወቅ በቃ ይበቃሻል።
እያየሁ እኮ ነው አባትዬ። እኔ እኮ every day every
የኔ እናት የኔ እናት ሂጂና እዛ ዝባዝንኬ ያልሽውን እንደወደድሽ አድርጊው።
ሮማን
ሰላም።
ሮማን
አቤት አቤት፣ ጤና ይስጥልኝ። ሰላም ለእናንተ ይሁን።
ሰላም እሺ ይብዛ።
Okay፣ ስፒሮ ካለ አንድ ጥያቄ ልጠይቀው ነው። እኔ እዚሁ ግሪክ ሀገር ስላለው
ከየት ቤተ እምነት ናታች?
ከወንጌላዊ ከጸጋ ወንጌላዊ church ነው። ግሪክ ሀገር ነኝ ያለሁት።
እሺ።
ጌታ ዘመናችሁን ይባርክ። ስለምትሰጡን መልካም ነገር ለትውልዱን ስለምትታደጉ ጌታ ዘመናችሁ ይባርክ። በእናንተ ትምህርት ደግሞ ተባርከናል። እኔም ቤተሰቤ ሊፖን ለኢስፒሮ የምለው ጥያቄ ቅድም እህታችን አንስታው ነበረ። እዚህ ሀገር ቲኖ ማርያም
ቆይ አንዴ ቆይ እህታችን፣ በዚህ ስም የምትጠራ social media ላይ የምናውቃት ሮማን የምትባላለች። ይሄ ፎቶ የአንቺ ፎቶ ነው? ትክክለኛ ትክክለኛዋ ልጅ ነሽ?
እኔ ራሴ ነኝ። እኔ ራሴ ነኝ።
ራስሽ ነሽ?
አዎ።
ሮማን የምትባይ ቀይዋ፣ ይሄ ፎቶ የአንቺ ፎቶ ነው?
ይሄ ራሴ ነኝ፣ እኔ ነኝ።
እና ብዙ follower እኮ ነበረሽ አይደል? Follower ሽ ግን አይደለም ትንሽ ሆነ።
አዎ ነበረኝ።
ቆይ አይ እኔ ሌላ ሰው ከሆነ block ላድርገው ነው። ያቺን እህት አውቃታለሁኝ። Social media ላይ ብዙ ኢትዮጵያውያን እናውቃታለን። እና አሁን ትክክለኛዋ ነሽ ወይስ አይደለሽም?
እኔ ነው እኔ ይሄ ፎቶ ራሴ ነኝ፣ እኔ ነኝ።
ወይስ የእሷን ስም ለመ
ያቺ ሮማን አይደለችም ኤርሚዬ፣ እቺ ኢንግላንድ ያለችው።
እኔ ግሪክ ሀገር ነው ያለሁት።
ይሄ ፎቶ የእሷ ነው እኮ ሮማን የምትባለው አይደለ?
እርፍ።
እቺ social media ላይ የምናውቃት በጣም የምትናገር ጥሩ ነገር የምትናገር ልጅ አለች።
አይ አይ አይደለችም ኤርሚዬ።
እሺ እሷ ከሆነች ብዬ ነው። እሺ እህታችን ቆይ አንዴ፣ ኢትዮ ኬት ቤተ እምነት ነው? እሰጥሻለሁ። ሮማን ሮማን እሰጥሻለሁ።
እሺ።
ኢትዮ ኬት ቤተ እምነት ነው?
ሰላም ሰላም ሰላም፣ ተናገረ እውነቱን። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እሰማለሁ። Hello፣
ከየት ቤተ እምነት ነው? ትሰማለህ?
እምነቴን ነው።
አዎ ከየት ቤተ እምነት ነው?
ጥያቄው አልገባኝም። ምንድን ነው ጥያቄህ? አልገባኝም። ቤተ እምነትህ ነው?
ያው እንዲገባህ አደረግኩኝ።
እምነትህ ነው?
አዎ እንዲገባህ አደረግኩኝ። በቃ አሁን ይገባሃል። እሺ ሮማንዬ፣
ሊፖን ለአቶ ኤስፒሮ ልጠይቀው የምፈልገው ነገር እህታችን ቅድም አንስተዋለች።
እሺ
እዚህ ሀገር ቲኖ ማርያም የምትባል August 16 August 15 ላይ የምትከበር በዓል አለች። እሷም
ቆይ እስኪ ምንድነው ምን ማርያም ነች ያልሽው?
ቲኖ ማርያም ትባላለች።
አንቺ ግሪክ ሀገር ነው ያለሽው?
አዎ።
እሺ ምን ትባላለች?
ቲኖ ማርያም።
ኪኖ።
ቲኖ።
እሺ።
አብዛኛውን ጊዜ ቱሪስት ሊያት ነው ሊጎበኝ ነው የሚመጣው። ዋናው እዛ ላይ focus አድርጎ በዛን ወቅት ነው በጣም ብዙ ቱሪስቶች more የሚገቡት እና እዛ ላይ ታቦት አይደለም የሚወጣው የአበባ ጉንጉን ነው።
Okay።
እሱ ለምን እንወቀው እዚህ ሀገር እሱ ነኝ ካለ። ሌላው ደግሞ በዛው ቀን ኬፋሎኛ የሚባል ስፍራ በጣም የሚገርም ሰሞኑን እንደውም አንስታችሁ ነበር። የሆነ ገዳም አካባቢ እባብ ይጠብቃል ዘንዶ ይጠብቃል እያላችሁ ታስታውሱ እንደሆነ በዚህ ሳምንት ውስጥ በጣም ትልቅ ውይይት ነበረ። እንደዛ እዚህም ሀገር ኬፋሎኛ የሚባል ስፍራ እኔ ባይኔ በየአመቱ ለስራ ስለምዘዋወር አየዋለሁ እና ትናንሽ እንደዚህ የቤተ ክርስቲያኑ መሎክሴዎች ይዘው ይወጣሉ።
አዎ።
ትናንሽ እባቦች፣ ጥቋቁር እባቦች ባህታዊ ናቸው ተብሎ ይታመናል። ሰው ሲታመም የታመመበትን ቦታ ወስዶ እዛ አካባቢ እንትን ያስነኩታል። ቦታው ላይ የታመመበት ቦታ ላይ እባቦቹን።
ኤርሜ ሪታ ቪዲዮ ልኬልሃለሁ እያለች ነው። በትልቁ ሁንና።
እሺ okay። ትልቁ ላይ እስቲ ሪታዬ፣ አንቺ እኮ ማታመጪው ነገር የለም። በቃ ግሪኮችን ቆስቁሰሽ ቆስቁሰሽ ጥሩት። ስፒሮስን ጥሩት።
ኦቲቴልና ሚሊ
እሱ ልቀን በኢትዮጵያ ኦርቶዶክስ ይሄ ምንድነው?
አኒስ እቺ ቲኖስ ማርያም ትባላለች።
እቺ ምንድናት? እ?
ቲኖስ ማርያም ትባላለች። ሰው ሁሉ እነዚህ ልጅ ቲኖስ እ
ጥቁር ናት። እቺ ምንድናት? ጥቁር ናት።
አበባ ጉንጉን ነው። አይ ጥቁር አይደለችም። አበባ ጉንጉን ምናምን ምናምን አበባ ነው የሚጣልባት እና ስዕል ነው።
እና ይሄ ጥቁሩ እንደዚህ አይነት አበባ አለ እንዴ?
ያው እንደኛ
Picture እኮ አለ ይኸው እዚህ።
ስዕል ነው ወይንም እንትን ጨርቅ ነው የሚሆነው። እኔ በአካል ሄጄ አይቼዋለሁ።
ፈልጉልኝ ነው ብዬ የምለው። ስፒሮስን ፈልጉልኝ በእግር በፈረስ። እንዴ ምን ሆናችሁ ነው? ፈልጉ ፈልጉ፣ ታምጡት፣ ደውሉለት ለስፒሮስ ስልኩ ያላችሁ ፈልጉ። በእግር በፈረስ ና ትፈልጋለህ በሉት።
እሱ የቤቱን ጥቋቁር ማርያሞች አስቀምጦ ነው እኛ ላይ የሚቀልድ mood የሚይዝብን መጥቶ። ና በሉት ስፒሮስን። ቤኪ እታች ላውርድሽና በኋላ ትገቢያለሽ። ለስፒሮስ ቦታ ይለቀቅ።
Okay ኤርሚ።
Thank you ቤኪ፣ ያስገባሻለሁ። No ግቡ ና ግባ። ስፒሮስን ፈልጉት በእግር በፈረስ። እንዴ እንደዚህማ እኛ ላይ እንትና mood አትይዙብንም ግሪኮች። የአርጤሚስ ንግስት ሳትሆን ግን አትቀርም። እኔ ዝም ብዬ ስጠረጥር
እ?
አርጤሚስ የምትባለዋ በመጽሐፍ ቅዱስ ላይ ያለች እንትን ሰውነቷ በሙሉ እንደ ፓፓዬ ጡቶቿ የተንዠረገገ ማለት ነው። ብዙ ጡቶች ያሏት።
ስለ እሷ ታሪኳን አላውቅም። እሱንም እንዲያስረዳን ነው። ግን more እኔ ውስጤ
ባለ ብዙ ጡቶች፣ ባለ ብዙ ጡቶች
አንድ መልእክት ልናገር ኤርምዬ፣ አዎ ስልክ አላነሳም ስላለኝ እዚህ ጋር አንድ 20 ሰው 30 ሰው ጸሎት የሚባል ልጅ አለ።
ምን አይነት
ጸሎት የሚባል ልጅ ጋር ቁጭ ብለዋል። ሄዳችሁ ስፒሮስ ትፈለጋለህ ብላችሁ ንገሩት። ጸሎትን ታውቃላችሁ፣ እዚህ ከኛ ጋር የሚወያይ እሱ ቤት ከፍቷልና ስፒሮስ ትፈለጋለህ እያላችሁ ጻፉለት። አሁን ቢታና ጽፋለች። አዎ ቢታና ጽፋለች። የሸገር ልጅ thank you። በቃ መልእክት የምትሰሙ ሰዎች ግን ተባረኩ። እንደዛ እያላችሁ ጻፉ እስቲ።
አንዴ እሺ፣ አንዴ ደሜ ቢኒ የተባልከው ከየት ቤተ እምነት ነው?
ኤርሚ እንዴት ነህ ወዳጄ?
ከየት ቤተ እምነት ነው?
ከፕሮቴስታንት።
እሺ፣ ለምንድነው ደጋግመህ የምትልክልኝ?
እኔ አንዴ ሌላ ምን መሰለህ፣ እኔ ጥያቄ ማን ነው?
ሁለተኛ ብትልክ block ነው የማደርግህ። Block ማለት ነው። እንዳትልክ ከዚህ በኋላ። Thank you። እሺ እህቶች ቆይ ትቀጥላላችሁ፣ እሰጣችኋለሁ። ጉድ ፈልቷል። የስፒሮሷ ማርያም ድረሽልን ልንል እኮ ነው። ገደል ኧረ በስፒሮሷ ማርያም ብለን እንላለን ከዚህ በኋላ። የራሱን ቁጭ አድርጎ ሲያበቃ ነው ሁሉ ቀን ስለ ኦርቶዶክሳውያን ስለ ኢትዮጵያ ኦርቶዶክስ መልስ የሚሰጠው እየመጣ። ጥቁር ነች እኮ ግን ሪታ፣ ለምንድን ነው መልኳን የደበቃችሁት እናንተ?
ኦርቶዶክሳውያን አትሂዱ እያሉት ነው።
እዚህ የማየው እኔ ጥቁር ነው።
ኦርቶዶክሳውያን አትሂዱ እያሉት ነው።
ስዕሉ ነው ጥቁር፣ ስዕሉ ነው ጥቁር። ኤርሚ እንዴ ስዕሉ እንዴት ብዬ ላንሳል? ይጠቁርብኛል። አሁን ባነሳውም እራሱ አለኝ።
No ታዲያ ሮማን ለምንድን ነው ስዕሉ እንትን አበባ ነው አለች? ጥቁር አበባ አለ እንደ ግሪክ ሀገር ላይ?
እንግዲህ ውስጡን አላየች ይሆናል።
አይ እሱ ስዕሉ አይደለም። ስዕሉ ጥቁር የማርያም ስዕል አይደለም፣ ጥቁር ስዕል አይደለም። እንደውም እዚህ ሀገር በጣም የሚገርመው ስዕሎቹ መልካቸው ብቻ ነው እንጂ ሌላውን በወርቅና አሊያም ደግሞ በብር ይለበጣል። ምንድን ነው ይለጠፋል። በየቤተ ክርስቲያኑ
ጨሌ ያለበት ነው የሚመስለው። ወንድምነት እያየሁት ነው ቪዲዮን እና
እንደዛ ነው የሚሆነው። ምናልባት
ስዕሉን በደንብ ይኸው፣ ስዕሉን በደንብ ይኸው ብሩክዬ።
ጨሌ ያለበት ነው የሚመስለው።
ምን
ስዕሉ ላይ በብርና በምናምን ይለጥፋሉ።
አይደለም ይሄኛው እዚህ ውስጥ ያለው ይኸውልሽ ሮማኔ፣ እዚህ ውስጥ ያለው ስዕልና አንቺ የምትይው ስዕሎች እኩል አይደለም።
አቴቴ
እዚህ ጋር ያለው ሌላ አይነት ስዕል ነው። ጸየም ያለ ነገር ነው። ከለሩ ነው እንትን በጸይም አድርገዋት ሳይሆን ማርያምን ይሄ ፖስተሩ ጸየም ያለ ነገር ነው እና ውስጥ ይገባል። ይሄ ትልቁ ቤተክርስቲያን የሚመስለው ነገር ላይ የተሸከሙት ላይ እዛ ውስጥ ይገባል።
እህቶች እናንተ እኮ ራሱ ቆይ እንትን ዶክተር ዘበነና ማን ነው ዲያቆን አድማሴ የተባለው አይነት ሆናችሁ እኮ ልትግባቡ አልቻላችሁም።
ከዛ በከለር
ነገሩ እንዴ
እሺ ዘመድ ላይ
አንድ ሮማን ጥቁር አበባ ነው ትለናለች፣ ሪታ ደግሞ የለም።
No አበባ አይደለም። አበባ ከላይ ነው ያለው። አበባ ከላይ ነው። ይሄ ቤተክርስቲያን የሚመስል የተሸከሙት ላይ ነው።
ጥቁሩ ምንድን ነው? ጥቁሩ ምንድን ነው?
ውስጧ የምታየው ግን ጥቁሩ ፖስተር ነው እና የማርያም ስዕልና ኢየሱስን ታቅፋ አለበት።
ጥቁሩ ምንድን ነው? እና ጥቁሩ ላይ ታዲያ የተቀመጠችው እሷ ነች ማለት ነው።
አዎ ይሄ ቤተክርስቲያን የሚመስለው ነገር ውስጥ የተቀመጠችው ያቺ ትንሿ ስዕል ናት። ጠቆር ያለችው ስዕል ናት ውስጥ ያለችው የተሸከሙት ላይ ማለት ነው።
ስለዚህ ግሪኮች ጥቁር ማርያም ነው የሚያመልኩት ማለት ነው።
ስፒራስ እንግዲህ ንገረን፣ እሱን ይምጣን።
እሺ ቪዲዮውን ግን በደንብ ላኩልኝ፣ የሚታይ ቪዲዮ ሪታ ሮማን ቪዲዮ በደንብ ላኩልኝ።
እኔ ልልክልህ ነው ወንድምነት፣ ልልክልህ ነው።
እ? እሺ እና ምን እንደሚያደርጉት ሌላ አምልኮቱ ምንድን ነው?
ልልክልህ ነው።
ምን ምን እንደሚያደርጉት እዛ እስኪ ተራ በተራ ንገሩ። ሮማን ስልክ እያስቸገረች ነው። እሺ ሪታዬ ምን ምን እንደሚያደርጉት ሄደሻል አንቺ ከበረከቱ እንዲደርስሽ ሪታ?
አዎ ሄጄ አይቼዋለሁ። ያ ቀኑን ሲደርስ ይቀድሳሉ፣ ቅዳሴ አለ። ከዛ ጠዋት ላይ ጠቅላይ ሚኒስተሩም ይመጣል፣ ጳጳሶቹ ጋር አብረው ከቤተ ክርስቲያኑ ወደ ታች ወደ ባህሩ ድረስ ያደርሷታል ማለት ነው ተሸክመው።
ሊፖ ሌላ ደግሞ አሁን Okay፣ ይቅርታ።
አንድ ጊዜ ቆይ ሮሚ ቆይ ተረጋጊ። እና ያ ጸበል ያ አረቄ እንደ ጸበል ተደርጎ ይሰጣል እና ሰዎች ይወስዳሉ፣ እንፈወስበታለንም ብለዋል። ይሄንንም አብረህ አንድ ላይ ጠይቅልኝ።
ቴዲ ሰምታል። ቀንዱ አረቄ ጸበል ነው እነ ስፒሮስ ሀገር እና ይቀመቀማል እያሉ እኮ ነው።
ቢያቀምሰኝ ጥሩ ነበረ። ኧረ ስፒሮስን ጥሩልኝ። Guest request ያደረገ ሰው አለ። ቦታ ስለሌለ እኔ ልውረድ።
ዛሬ no እንዳትወርድ እንዳትወርድ ቴዲ እንዳትወርድ።
ሌላው ኤርሚ ከቻልክ አንድ
ዛሬማ ሊያስፈጁን ነው።
በቃ ሰላም ዋሉ።
እህታችን ከዚህ ሀገር አስገባኝ አለች። ሌላም ግሪካዊ ይዛ ነው የምትገባው።
Okay.
ስለ ቲኖ አለምሸት የምትባል ልጅ ከቻልክ አስገባት። ልጅቷ በግሪከኛ ትናገራለች፣ ግሪካዊ ነች። መተርጎም እንችላለን። ስለ ቲኖ የምትለው ነገር አለ፣ እየደወለችልኝ ነው።
እሺ እና የዓለም እሸት አንድ ቁጥር ጻፊልኝ። አይ ዛሬ ግሪኮች አጥለቅልቀውታል።
አንድ ቁጥር ጻፊ።
ነይ ነይ ግቢ የዓለም እሸት። እሺ ሰላም፣ ከየት ቤተ እምነት ነው? ሰላም።
ሰላም፣ እንዴት ናቸው?
እንዴት ነሽ? ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ ከክርስቲያን።
ከየት ቤተ እምነት?
ማለት ፕሮቴስታንት ነኝ።
ለምንድን ነው የላክሽልን ታዲያ እህታችን? Thank you, thank you ቴዲ። Okay አለምሸት እሺ ትምጣ። ዛሬ ጉድ ፈልቷል። ሪታ ነይ እንጂ የት ነው የሄድሽው? ራሄል ነይ ነይ ተመልሰሽ።
አሉሊ Μπορείς να μιλήσεις, ακούμε όλοι.
አለምሸት።
አለም ግቢ፣ አስገብቶሻል ይመስለኛል።
ሮማ አይ ገብታለች፣ እያወራችሽ ነበር እኮ አልሰማሻትም?
አትሰሚም።
ሮማ።
ምን አለች? አልሰማኋትም።
አውርታች ነበር። እሺ አውሪያት፣ ገብታለች።
አለም።
Mic ኡን mute አድርጋው ነው የተቀመጠችው።
አለም mute አድርገሸዋል። ጻፉላት።
Guest አታስገቡ ወገኖች፣ guest አታስገቡ please። ይህን አስወርዱት። እሺ ምን ያደርግ ይገባል። አለምሸት ይሰማሻል?
Mute አድርገዋለች።
Why ለምንድን ነው የተሳሳተች ሰው እንዳትሆን።
ለእግዚአብሔር።
Okay እታች ተውረዳ። ታዲያ ምን ታደርጋለች? Mute ጋር ሪታ ነይ ተመልሰሽ።
ስፒሮ አልተገኘም።
ስፒሮስ የለም።
ክሪማ እንጂ ብዙ ጥያቄን ጠይቀው ነበር።
ቀደም ነበርሽ ስፒሮስ በነበረ ሰዓት ለምን አላክሽልኝም?
ነበርኩ፣ እየጻፍኩ ነበረ፣ አላያችሁኝም። እየጻፍኩ ነበረ፣ አላያችሁኝም። በቀደም ዕለትም ገብቶ ልባችንን ሲያደርቅ እየጻፍኩለት ነበረ።
ስለዚህ በዚህ አርዕስት ላይ እያዩ ዝም ከማለት ውጪ በዚህ 9 ዓመት ውስጥ አይቻለሁ። እኔ መጨረሻ ነበር ባለፈው እንደው አሁን ማን ነው ፈለገ የሚባለው ሰውዬ እንደው ትንሽ ሞራሉ ብድግ ብድግ ሲል ቅድምም እስላሞቹ ጋር ሲጨቃጨቅ ስለሰማሁት የገባሁት እዛው ቤት ስርዓት አስይዘውት እኔም እዛው እስላሙ ቤት ልሞግተው ነበር አገባቤ። ግን ማየቴ መግባቴን ሲያይ ያው እነሱም ቶሎ እድል አልሰጡ፣ ወጣ ማለት ነው። ወጣ ማለት ነው። ፈለገ ንገሩት። እንደው እስላሞችን ቤት ቢሆን እኔ ተከታትዬ እነሱ ደቂቃ ይዘው የሚያወያዩን ከሆነ ልወያየው ፈልጋለሁ። በምንም መልኩ አልራራለትም። እዛው ሙስሊሞቹ ቤት ማለት ነው። እሱ ቤት እንግዲህ ገብቼ አይታችኋል ወይ ደቂቃ ሰጥቶ እዛው ጋር ለመነጋገር ለመወያየት እንኳን ድል በድል ያወያየን ብዬ ስል ሞቼ እገኛለሁ ነው ያለው። ከውስጥ ምንግባ ብዬ ስለው አልፈልግም ነው ያለው። እና በደንብ ነው መነገር ያለበት። እስላም ቤት ገብቶ እሱም ይሁን ሌሎች በዚህ በታቦት ጉዳይ እናወራለን ብለው ካሉ ኦርቶዶክሳውያንን ጥሩኝ፣ ጥሩኝ፣ በእውነት contact አድርጉኝ። እዛው ሙስሊሞቹ ቤት እነሱ ደቂቃ ይዙልንና እኔና እነሱ ይለይልናል ማለት ነው። በዚህ በታቦት ጉዳይ ማን የትኛው መምህር ከገባ ጥሩኝ። ስልኬን የምታውቁ ደውሉልኝ። በዋትሳፕ በምናምን ነገር ደውሉልኝ። ካልተኛው በስተቀር አነሳላችኋለሁ። ያው በሰዓት ስለምንለያይ ማለት ነው። ይሄ ነገር እልባት ማግኘት አለበት። እና ይሄን ነው ብዬ የምለው። አዲስ ኪዳን እንኳን ታቦት ሊኖር ቀርቶ አይደለም ወንድሞቼ እና እህቶቼ፣ ወሬውም ሽታውም የለም። በክርስቶስ ቤተክርስቲያን ታሪክ ውስጥ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታደርገው የነበረው እንደምታደርገው ያለ የአገልግሎት ስርዓት የለም፣ የለም፣ የለም። Okay፣ የለም። ምንድን ነው ያልኩት? በክርስቶስ ቤተክርስቲያን ታሪክ ውስጥ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታደርገው አይነት ታቦት ብላ እንደምትለው አይነት የአገልግሎት ስርዓት በአንዳቸውም የክርስቶስ ቤተክርስቲያን ውስጥ የለም። ሐዋርያቱ እንዲህ አይነት ልምምድ አልነበራቸውም። በቆሮንቶስ ቤተክርስቲያን የዓመቱ የወሩ እየተባለ ታቦት ይዞ የሚወጣበት አይነት ስርዓት አልነበራቸውም። ታቦት የሚባል አሁን ኦርቶዶክሳውያን እንደሚያደርጉት በህንድ ጨርቅ ድምቅ ያለ በቫርኒሽ የተለቀለቀ ካህኑ ሲደብረው እያወጣ እየሸጠ አረቄ የሚጠጣበት በል ብለው ደግሞ ሲነሽጠው ደግሞ እንደገና ደግሞ መልሶ አምጥቶ ያንኑ ተሸክሞ አውጥቶ ደግሞ ታቦት ነው ስገዱለት፣ አትቅረቡት፣ በርቀቱ ነው 40 ክንድ ራቁ ብሎ የሚሉት አይነት የአገልግሎት ስርዓት በየትኛውም የክርስቶስ ቤተክርስቲያን ታሪክ ውስጥ አልነበረም። ሐዋርያቱ ይሄንን አያውቁትም። የሐዋርያት ትምህርትና የሐዋርያት ልምምድ አልነበረም። እሺ፣ ይህ ሰው ደጋግሞ ልኮልኛል። እንግዲህ ማን እንደሆነ አላውቅም። ማን እንደሆነ አላውቅም። እሺ፣ Good News።
ዛሬ ስድብ አይደል? ጌታን አስገብሃል።
Good News እየሰማኝ ነው የገባው ሰው? ስለዚህ ልቅጣ። በጣም ደጋግሞ ይልካል። እንዳትፈቱት moderator ኦች። Thank you። እና በክርስቶስ ቤተክርስቲያን ታሪክ ውስጥ የለም፣ የለም። ፈልጉ። ከኢየሩሳሌም ጀምሮ በአሁኗ ቱርክ ውስጥ ባሉት፣ አሁን እነ ሪታ ባሉበት በግሪክ ውስጥ፣ በሮም ባሉ፣ በባህር ደሴቶች ላይ ባሉ የክርስቶስ አብያተ ክርስቲያናት በመጽሐፍ ቅዱስ ስማቸውን በምናውቃቸው በሮሜ፣ በቆሮንቶስ፣ በገላትያ፣ በኤፌሶን፣ በቆላሲያስ፣ በፊልጵስዩስ፣ በተሰሎንቄ፣ በሰምርኔስ፣ በሰርዴስ፣ በፊላደልፊያ፣ በቲያጥሮን፣ በሎዶቅያ፣ በአኪያ፣ በሜቄዶንያ ባሉ የክርስቶስ አብያተ ክርስቲያናት መጽሐፍ ቅዱስ ውስጥ እነ ጳውሎስ ተዘዋውረው የሰበኩባቸው እነ ዮሐንስ የሰበኩባቸው አብያተ ክርስቲያናት በእነሱ የወንጌል ስብከት የተተከሉ አብያተ ክርስቲያናት ውስጥ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታደርገው አይነት የአገልግሎት ስርዓት በሕያው አምላክ ፊት እነግራችኋለሁ፣ በአንዳቸው ውስጥም አልነበረም፣ የለምም፣ የለምም፣ አልነበረም።
አንዳቸውም ላይ የለም። ከየት አምጥታ ነው ታዲያ ኦርቶዶክስ እንደዚህ ብታደርገው ብላችሁ ካላችሁ ከእግዚአብሔር ቃል ውጭ ወጥታ በራሷ ፍቃድ፣ በራሷ ፍቃድ። እነዚህ ታቦት ተብለው ሊጠሩ ይችላሉ ወይ? በፍጹም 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 ታቦት ተብለው ሊጠሩ አይችሉም። ታቦት ማለት ቤተ ሀደረ ነው ብሎ የሚለው ሳጥን ነገር ነው። የኖህ መርከብ ታቦት ተብሏል። ውስጡ እንስሶችና ራሱ ሰው አባታችን ኖህ ከነ ልጆቹ ጭምር ስለገባበት ማለት ነው። Okay፣ የሙሴ ባህር ላይ የተጣለበት ቅርጫት ታቦት ተብሎ ተጠርቷል። ያው ሕፃኑን በቅርጫቱ ውስጥ አድርጋ ከድና በባህሩ ላይ ስለለቀቀችው ማለት ነው። እናም በእግዚአብሔር መጽሐፍት ላይ በዘጸአት መጽሐፍ ምዕራፍ 25 ላይ እግዚአብሔር ቃል እንደሚናገረው ከግራር እንጨት ታቦቱን ይስሩት ብሎ አለው ይላል። በግራና በቀኝ ስፋትና ርዝመቱ ከፍታውና ጥልቀቱን ሁሉ ጭምር ማለት የሳጥኑ ጥልቀት ሁሉ ጭምር ይናገራል። ጠይቁ። እዛ ጉባኤ ላይ በምትቀርቡ ሰዓት ላይ ዲያቆን ያረጋል አበጋዝን ጠይቁት። እነ ሄኖክን ጠይቋቸው። ዲያቆን ሄኖክ ኃይሌ ማለት ነው። እነ ማን አድማሴ ነው የሚባለው? የቅድሙ ያሰማው ዲያቆን አድማሴ ነው ወይስ ማን አድማሴ ነው የሚባለው?
ብርሃኑ አድማሴ።
ብርሃኑ አድማሴ ጠይቁት። ኤርሚያስ ይፈልጋል ሊያነጋግር በሉት።
አበጋዝ ያረጋል አበጋዝም አለ።
እነ ያረጋል አበጋዝን ጠይቋቸው። እንዴ ምን ያደርጋሉ ይሄ ሁሉ መምህራን? ኦርቶዶክስ መልስ አላት አይደል እንዴ ሲሉ የሚኖሩት? ይውጡና እስቲ ስለዚህ ታቦቱ አክሱም አሁን አለ በቅርስነት ተቀምጧል፣ ለአገልግሎት አንጠቀምበትም ብለው የሚሉ ታዲያ ቅርስ መሆኑን ካወቁ ቅርስነቱ ለኢትዮጵያ አይደለም ለእስራኤል ነው መሰጠት ያለበት። የሰው ወርቅ አያደምቅ አይደል ብሎ የሚለው የሀገሬ ሕዝብ። የአክሱም ሐውልት የኛ የኢትዮጵያ ስለነበር ጣሊያን ነቅላ በጦርነቱ ጊዜ ጣሊያን ስለወሰደችው በጠቅላይ ሚኒስትር መለስ ዜናዊ ጊዜ ተመልሷል። ጠቅላይ ሚኒስትሩ ተከራክረው ጣሊያኖችን ረድተው አስመልሰዋል። የአክሱም ሐውልት የኢትዮጵያውያን ርስት ነው። አሻራው የኛ የኢትዮጵያውያን ነው። ምንም እንኳን ወስደው ሮማ አደባባይ ላይ ቢያቆሙትም የኛ የኢትዮጵያውያን ነው። ስለዚህ መልሰዋል። ሰባብረውትም ጎርደውትም ቢሆን ተመልሷል። ቅርስነቱ የማን ነው? የኛ የኢትዮጵያውያን። ስለዚህ በምድራችን ላይ መጥቶ አሁን አክሱም ተተክሏል። በቃ የኢትዮጵያ ነው። ታቦቱ የማን ነው? ታቦቱ የማን ነው? ለማን ነው የተሰጠው? ለእስራኤል። በቅርስነት አለ ብለው የሚሉት ከሆነ ይመልሷ። ቅርስ አስቀምጦ ቅርስን ታዲያ አንድ መነኩሴ ምን ያደርግ ይጠብቀዋል? ለቅርስ ያንን የመሰለ የአክሱም ቤተክርስቲያንን በፎቶ ነው ያየሁትኝ። እንዴት እንደሚያምር አይታችሁታል አይደል? የአክሱም ሐውልት አሰራሩ ማን sorry፣ የአክሱም ጽዮን ቤተክርስቲያን የተባለ ምን ያንን የመሰለ ያማረ ቤት መስራት ምን ያስፈልጋል? ቅርስ ከሆነ። ወንድሞቼ ነገርየው ውሸት ነው። ለዚህ ነው 9 ዓመት ሙሉ አንድ ሰው ሲለምናቸው አንዳቸው መምህራን ቀርበው በዚህ ጉዳይ ላይ መልስ ሊመልሱ አልቻሉም። 9 ዓመት ሙሉ ገና ከዚህም በኋላ 9 ዓመት አይደለም 90 ዓመት ቢጨምርልን አይመጡም አይመጡም። እና እግዚአብሔር የመንፈሱ ማደሪያ የሆነ በአዲስ ኪዳን ላይ እኛ ነን። በክርስቶስ ኢየሱስ ያመኑ የመንፈሱ ማደሪያ ቤተ መቅደስ ናቸው። እና ይግቡ ካህኑ invite አድርጌያለሁ። አጮልቀው ያሉ ደግሞ አሁን ይሄ ያለው invitation እዚህ በባዶ ቀዳዳው ላይ ከውጭ ሆነው ተደብቀው የሚያዩ ሰዎች ይታያሉ። እዚህ ላይ
ይቅርታ ኤርሚዬ፣ ኤርሚዬ ይቅርታ፣ ስፒሮስ መጥቷል። እንትም እና እንትም invite አድርገው ንገረው ና በለው።
ስፒሮስ ናግባ ተፈልገ ነው።
የቅድሙን
ስፒር
እያዳመጠ ነው።
ናግባ፣ ሮማንም ነይ ግቢ፣ ስፒሮስም ናግባ።
ናግባ አሁን ወጥቷል። ገዛ።
ከግሪክ ፈልገው ነው። ካለህ ናግባ፣ ከግሪክ ፈልገው ነው።
ከግሪክ ተፈልገ ነው። ስፒሮስ ካለ ግባ። በተለይ ስለ ቲኖ ማርያም August 15 ስለምትከበረውና ታቦት ስለሚወጣላት መጥተህ ንገረን እስኪ። ታቦት አይወጣም እያልከን ነበረ። ናግባ ስፒር፣ ናግባ፣ ናግባ ስፒር። ሮሚም ካለሽ ተዘጋጂ። እኔ የምልህን ስማኝ። አዲስ ኪዳን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት አላት ወይ? ማን ነው ቀርጾ የሰጣት? ይህን ታውቃለህ? ጽና ጊዮርጊስ፣ ይህን ንገረኝ ስለ እኔ።
ታቦቱ ሁሉም እኮ የሚጠቅመን እኮ ለእኛ እንጂ ለእናንተ ስለማታምነው ነገር ለምን ታወራለህ?
እሺ እንዳምነው አድርገኛ።
መጀመሪያ አንድ ተማሪ ቆይ አዳምጠኝ።
ታቦቱን እንድቀበለው ገባኝ።
አንድ ተማሪ ገብቶሃል፣ ተምሮ ነው አይደል ጥያቄ የሚጠይቀው። አንተ ሳትማር ምን አግብቶ ነው የምትጠይቀው እኛን?
እሺ ታቦቱን እንድቀበል አድርገኝ።
መች ተምረህ መች አወቀ? ሲጀመርም አንተ መች መጽሐፍ ቅዱስን አውቀህ ነው አንተ መጀመሪያ
ጽና እሺ okay፣ ችግር የለም። ይኸውልህ
እና ጊዮርጊስ በቃ ደምረውን
ለጠያቂነት እንትን የምትለው?
አዳምጠኝ። ቆይ
መች ተምረህ
ኦርቶዶክስ አድርገው ስለ ታቦት ነግረህ ደምረውን ኦርቶዶክስ አድርገው ንገረው።
ቆይ፣ እኔን አሁን ታቦቱን እንድቀበል አድርገና ኦርቶዶክስ አድርገኝ። ኦርቶዶክስ ታቦቱን እንድቀበል አድርገኝ ካለ አዲስ ኪዳን ላይ ታቦት አለ ብላችሁ መትል ከሆነ ኦርቶዶክስ አድርገኝ። ሰንበት ትምህርት ቤት ግን ትማራለህ? ተምረህ ታውቃለህ ወይስ አታውቅም?
እንደ አንተ መጽሐፍ ቅዱስ ሲጀመር አንተ መጽሐፍ ቅዱስ አንብበህ ታውቃለህ?
ሰንበት ትምህርት ቤት
እስቲ ከምታውቀው ውስጥ አንድ ቃል ልበልልህ።
አንዴ አንዴ ደምረው ጽና ጊዮርጊስ በርዕሱ ላይ ማውራት ትችላለህ ወይስ ቦታ ትለቃለህ?
ከእሱ ጋር ላውራ። ቆይ ቆይ ተረጋጋ።
ቦታ ትለቃለህ ወይስ በርዕሱ ላይ ታወራለህ?
ደምረው እኮ ቤተሰብ ነን፣ ቤተሰብ ነን። ቆይ እንዴ 5 ደቂቃ ምን ችግር አለው?
ቤተሰብነታችሁን እናንተ ቤት አሁን ሰው ሰብስበን ያለ ነው። በርዕሱ ላይ ታወራለህ ወይስ ትወርዳለህ? የመጨረሻ ጥያቄ።
ታዲያ ሰው የሰበሰብክ ምን ሰው እኮ ነው፣ ምን ችግር አለው?
ሰላሙን ቻው ቻው
እያወራ
አውርደው
ቻው ቻው ቻው።
ፍሬ ያለው ነገር
አውርዶት አውርዶ።
ሰላሙን።
ቴዳ ግን ለኦርቶዶክሶች አንድ ጥያቄ ነበረኝ እኔ። ለምሳሌ የብሉይ ኪዳን ታቦት ሲሰራ እግዚአብሔር አምላክ የጥበብን መንፈስ ለባስልኤል ሰጥቶት፣ ዳግመኛ ደግሞ በነ ሙሴም በኩል ታቦት ይሰራ ነበር። በአዲስ ኪዳን ታቦት ባይኖርም ግን በብሉይ ኪዳን ታቦት ሲሰራ በነ ባስልኤል ጥበብ በፈሰሰላቸው ሰዎች በኩል እግዚአብሔር መርጦ እንዲህና እንዲያ ይሁን ብሎ እግዚአብሔር መርጦ ነበረ ታቦቱ የሚሰራው። አሁን ከታቦት እንደምታውቁት ግን ሰፈር ለሰፈር መንደር ለመንደር እዚሁ መርካቶ አካባቢ ነው ታቦቱም የሚሰራው፣ እኛም ስለምናውቅ ማለት ነው። እና ይህንንስ እንዴት ነው የምትመልሱልን? ታቦት አንደኛ መኖሩን ትነግሩናላችሁ በአዲስ ኪዳን እና በብሉይ ኪዳን ታቦቶቹ ራሱ ሲሰሩ እግዚአብሔር እንዲያርግ እንዲያርግ ብሎ የጥበብን መንፈስ ለሰጠው ለሙሴ ቀኝ እጅ ለነበረው በባስልኤል በኩል እንዲሁም ሌሎቹ አለባበሳቸውን ምናቸውን ከዛ ደግሞ ሙሴ ደግሞ ከእግዚአብሔር ዘንድ ታቦት ይዞ እንደወረደ እንመለከታለን። የመቅደሱን ስርዓት እያንዳንዱን ነገር እንደዛ እንዳደረገ እናውቃለን። ከእግዚአብሔር ዘንድም ደግሞ ወጥቶ ሙሴ ታቦቱን ወይም ጽላቱ፣ ታቦቱ በእርግጥ ጽላቱ የሚያድርበት ማደሪያ ነው እና ይሄንን ማን ነው የሰጣችሁ? ማን ነው ሰርቶ የሚሰጣችሁ? ለምን የእናንተ አባቶችና ቅዱሳን የምትሏቸው ትላልቅ ሰዎች ለምን አልሰሩት? ይሄን መመለስ የምትችሉ ሰዎች ሁለት ቦታ ስላለ እስቲ ግቡና እናውራ። ጽና ጊዮርጊስ በደንብ የምታወራ ከሆነ ገብተህ ማውራት ትችላለህ። በሐዲስ ኪዳን by the way ይሄ ለዛ ነው ወደ እግዚአብሔር መንግስት እንዳትመጡ የእግዚአብሔር ልጆች እንዳትሆኑ ጠላት የሚይዛችሁ በዚህ ነው። ምክንያቱም በአዲስ ኪዳን እንግዲህ እንደ ብሉይ ኪዳን አይደለም። እግዚአብሔር በሰው ውስጥ የሚኖርበት የህይወት ስርዓት እግዚአብሔር ሐዲስ ኪዳንን በልጁ በክርስቶስ መስርቶ ሰው የመንፈስ ቅዱስ ማደሪያ ስለሆነ የመንፈስ ቅዱስ ማደሪያ ናችሁ፣ የእግዚአብሔር ልጆች መሆን በክርስቶስ አምናችሁ መጽደቅ ትችላላችሁ ሲባል ሰው የማይቀበለው ከዚህ የተነሳ ነው። እና መመለስ የምትችሉ ሰዎች ወይኩን ፍቃድከ እየላከ ነው። Moderator ኦች ካስገባችሁ ማውራት እንችላለን።
Okay፣ ኤርሚ ያለክ?
አለኝ ወንድምነት። አይ ወይኩን ፍቃድከ የምናውቀው ነው። ለኦርቶዶክሳውያን ሁለት ቦታ ነው ያለው።
አዎ፣
ያ።
ቴሌግራምን check አድርግ፣ ልኬልሃለሁ። እንግዲህ እነ ሪታ ብዙ ነገር እንድንጎረጉር አድርገውናል። እንግዲህ ሌላ ጊዜ ደግሞ በደንብ ጥያቄ እናነሳለን ግሪክ ኦርቶዶክስ ላይ ማለት ነው። አሁን ግን የላኩልህን ማሳየት ትችላለህ። እንግዲህ እነሱ ደግሞ ይዘዋት የሚወጣትን ልኬልሃለሁ።
ስፒሮስ ካልመጣ እናሳየው ወንድምነት።
አዎ፣ picture ኡን ብቻ ቪዲዮ እንኳን ቢቀር እንትኗን ብቻ ማሳየት ትችላለህ።
Okay። የግሪክ ኦርቶዶክሶች ናቸው አይደል ይሄን ይዘውት የሚወጡት?
የግሪክ ኦርቶዶክስ ነው። ቲኖ ማርያም ማለት ነው።
የስፒሮሷ ማርያም። እሺ okay።
አንድ እድል እንስጠው። እንደ ይሄ ልጅ 10 ያስገቡኝ እያለ ነው። በታቦቱ ላይ ማውራት ከቻለ።
እንግዲህ ምን እየተባለ እንደዋለ አስቡ። እሺ አበብ አበብ እያወራሽ ከሆነ mic mute።
ደህና አደራችሁ።
እግዚአብሔር ይመስገን።
እየሰማችሁ ነው?
እሺ የምትይው ነገር አለሽ?
አዎ።
ምንድን ነው የምትይው? ኦርቶዶክሳውያን ታቦታ
ከእናንተ ቤት ሶፍት ላቡን ጠርጎ ከማጉረስ ይሻላል ታቦት ስር ሄዶ መድኃኔዓለም ማረኝ ማለት። ይሄንን ነው የምልህ። ሁሌ ከኦርቶ
ፈጣኖች ነቀሉሽ እህትዬ። ቀጥላ ያቺ መክተፊያ የምታጮህብን እህት ናትና። እሺ እኛ ቤት ሶፍት ይታደላል ምናምን ነገር እያለችን ነው። Okay እግዚአብሔር ይባረክ። እንዳልኳችሁ ነው። በዚህ ጉዳይ ላይም ብቻ አይደለም፣ በገድላት በድርሳናት ጉዳይም ላይ እንደዚሁ አንድም የሚደፍር የለም። አንድም የሚደፍር የለም። ወንድምነት የላከውን ትንሽ እስቲ ቪዲዮ
አረ ኤርሚ ፈሪ በእናትሽ ከአኬ ጋር እንወያይ ብሎህ ጥያቄውን አስቀድመህ ካልነገርከኝ ስትል አልነበር እንዴ?
ኧረ ቆይ ኤርሚ፣ የሆነ አንድ ወጣት ገብቷል።
ዩቱብ
አንድ ወጣት ቆይ፣ በእኔ mood ላውራው፣ በወጣት mood ላውራው እስኪ። እንደዚህ ነው የምናወራው።
አይ የለም፣ እድል አንሰጥም።
አይ እንደዚህ አወራ ነው።
Yeah, thank you። እሺ ይሄ ክብረ በዓሉ ነው እንግዲህ ግሪክ ላይ የነስፒሮስ ማርያም ማለት ነው እየተከበረች ባለችበት ጊዜ እየታየ ያለ ቪዲዮ ማለት ነው። እዚህ ጋር ካለች ያው እችት የስፒሮሷ ማርያም ተሸክመዋት ያው እቺ የሚሸከሟት ፎቶዋን አያችሁልኝ? የነስፒሮሷ ማርያም ምንድን ነው አሁን ወንድሞች፣ አሁን ይሄ ጨሌ እኮ ነው ሙሉ የሚታየው። ኧረ ስፒሮስ ናና ይሄን ተርጉምልን። እዚህ ጋር መስቀል ነገር ያለው ይመስላል አይደል? ይታያችኋል ወገኖች፣ የሚታይ ነገር አለ
ምንም አብሮ እንዲተረጉምልን ማርያምን ብቻ አይደለም የአረቄውንም ይሄ ጸበል የአረቄው ጸበልንም እንዲነግረን።
እ? በክረምት ጊዜ ነው የሚጠቀሙት አረቄውን ወይስ እንዴት ነው? በበጋም ጊዜ ነው?
አረ ሁሉ ጊዜ ነው። ጸበል ከወሰድክ ያው በደሞ በባዶ ሆድ ነው። Homemade አረቄ ስለሆነ በጣም ኃይለኛ ነው።
ብልጦች ናቸው፣
በባዶ ሆድ ነው የሚጠጣው።
ብልጦች ናቸው፣ ብልጦች ናቸው። በእውነት ብልጦች ናቸው። በዚህ ፕላኔት ላይ ግሪኮች እንዲያደርጉ ከሆነ እየቀለዱብን ነው። እ? ወይ ጉድ! እኛስ ታዲያ የደብረ ብርሃን እናስመጣ አይመስልሽም?
አፍ የሆነ ሰው አንድ በነፃ ነው ይላል።
ይህንን የኢትዮጵያ
በነፃ ቢሆን ፈልገህ
በራስ መቼ ነው ቆመ ግን ወንጌል የምትሰብኩት? ግን እናንተ ሁሌ ከነቀፋ ማትወርዱት ግን በእግዚአብሔር እውነት ጌታን እስቲ
ይነቀፋ እኮ አይደለም።
ውይ ወንድሜ ቆይ ሪታዬ፣ በእናትሽ እኔ እንደዚህ አይነት ሰው ይመቸኛል።
ካመናችሁ እስቲ ቆማችሁ ወንጌል የምትሰብኩ መቼ ነው?
እሺ።
አንተ መልስልኝ እስቲ አንተ ቅዱስ አንተ።
ሰላም እንዴት ነህ? ሰላም እንዴት ነህ? ኧረ ተውት ላውራው በእናታችሁ። አቤት moderator ፍጥነት!
ያው የግሪኳ የነስፒሮስ ማርያም እች ነች። Guys፣ እንዴት ብለን ነው አሁን በምንኛ መነጽር፣ በግሪኮች መነጽር እንዲያው
በፎቶ እንዴት አድርገህ ለመለየት ትችላለህ? ይገለጥ አይገለጥ ታውቀዋለህ? ውስጡ መጀመሪያ
ሜን አንዴ ታወራኛለህ፣ አንዴ ታወራኛለህ።
እ? እሺ አውራኝ። ያንተ ክርስትና ቆይ በኦርቶዶክስ ላይ የተመሰረተ ነው እንዴ? በመተቸት መልስልኝ እስኪ።
እኔን አውራኝ አንዴ አንዴ፣ ችግር የለም።
እያወራውን ነው እኮ መልስልኝ።
ኦርቶዶክስ ታቦት አላችሁ?
አለን። አይ የጠየቅኩ አንተ ኦርቶዶክስን በመተቸት ነው ያንተ ክርስትና የሚጸናው? መልስልኝ።
አዎ መልሻለሁ።
እንዴት? እስቲ ንገረኝ፣ መልስልኝ።
ኦርቶዶክስ ታቦት አላችሁ? መጀመሪያ የጠየቅኩት መጀመሪያ የጠየቅኩህን መልስ።
ክርስትና እሱ ነው? ክርስትና እሱ ነው ወይ የሚሰብከው? መልስልኝ። እኛ አለን።
የጠየቅኩህን መልስ። ኦርቶዶክስ ታቦት አላችሁ?
እኔም የጠየቅኩህን መልስልኝ። መጀመሪያ የትኛው መጽሐፍ ቅዱስ ነው በመተቸት የሚጸናው?
ቆይ ቆይ፣ መጀመሪያ ልታወራ አይደል የገባኸው? ቆይ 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 ቆይ፣ መልስ ካለ ለምን ትፈራለህ?
ቆይ ሳይሆን መልስልኛ። እኔ የጠየቅኩህን መጀመሪያ መልስ።
መልሳ። መልስ ካለ አትፈራም፣ መልስ። ኦርቶዶክስ ታቦት አላችሁ?
እኔ የጠየቅኩህን መጀመሪያ መልስ። ክርስትና የሚጸናው በኦርቶዶክስን በመተቸት ከሆነ መልስልኝ።
ኦርቶዶክስ ታቦት አላችሁ? አዎ አልኩ። አዎ አልኩ።
መጽሐፍ ቅዱስ ይህንን ይደግፋል? መልስልኝ። ይህንን ከመከራ እስቲ አሳየኛ።
በደንብ አድርጎ ይደግፍልኛል። ይኸው ለምትጠየቁ ላሳይ ነው።
ይህንን
መጽሐፍ ቅዱስ ላይ ለምትጠየቁ ጥያቄ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል።
አይ ይህ ጥያቄ ሳይሆን ኦርቶዶክስን በመንቀፍና በመስደብ አይደለም ክርስትና የሚሰበከው እኮ።
ኦርቶዶክስ ታቦት አላችሁ ወይ? አዎ አለ፣ አሳይሃለሁ። እኔም አንድ መለስኩልህ፣ አንተ ደግሞ አንድ መልስልኝ።
ደህንነት የሚሰበከው እንደሱ አይደለም። መጽሐፍ ቅዱስ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው።
ቆይ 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 ቆይ፣ መች ዳንክና ነው ደህንነት ለአንተ? ደህንነት መች ዳንክና ነው? አሁን እኮ ንገረኝ፣ ኦርቶዶክሳውያን ታቦት አላችሁ ወይ?
ይኸውልህ ይሄ profile ላይ ያለውን ቤተክርስቲያን አይተዋል? ገነት
ኦርቶዶክሳውያን ታቦት አላችሁን ወይ?
አንተ በ30 ዓመቱ ኢየሱስ እንድሰብክላቸው ትላለህ።
አሁንም ልጠይቀ አሁንም ልጠይቀ አሁንም ልጠይቀ፣
በ30 ዓመት አውቀኸው መልስልኝ።
በቃ በቃ ወንድምነት በቃ በቃ።
ኦርቶዶክሳውያን ታቦት አላችሁ ወይ?
ልጁ አሁን ዛሬ ነው በጨዋነት ያወራው እንጂ በጣም ተሳዳቢ ነው። ምንም እውቀት የለውም። አሁን ከዚህ ጋር ምንም የምታወራበት
አንድ ሰው እኮ አንድ ሰው እንደ ጥይት የሚፈሩት እኮ ርዕስ እኮ ነው። እንደ ጥይት አንድ ሰው ሊመልስላቸው አይችሉም። ይሄ ነው። ቀጥል ኤርሚዬ፣ sorry።
Yeah፣ ዛሬ ነው እንደውም ያልተሳደበው፣ እኔ ያላየሁትም እንጂ በጣም በመሳደብ ነው የማውቀው። እናታቸው ነው። ያው የዕለትህን አድርስ brother፣ እሱ ነው የሚቀልህ። በዚሁ በእኔ page ላይ ብዙ ሰው ተዋውቀው ዛሬ ምንፍቅና እልም ያለ ስህተት ትምህርት የሚያስተምሩ ሰዎች ሁሉ አይተናል። ስለዚህ አሁን እድል አልሰጥም። ዝም ብላችሁ እንደመጣችሁ guest አትላኩ። ለምን አላስገባምና። Okay፣ የማውቃቸው ወንድሞች ብቻ ናቸው የሚገቡት። ለመታወቅ ከፈለጋችሁ አገልጋይ ነን፣ ማገልገል እንፈልጋለን፣ እንዲህ አይነት ቤተክርስቲያን ነን ብላችሁ በውስጥ ተዋወቁኝ። ከዛ በኋላ በደንብ መረጃ ካለ አብረን እናገለግላለን ማለት ነው። እሺ፣ ስለዚህ ይህንን አርዕስት አይደፍሩትም። ገድላት፣ ድርሳናት፣ ታምራት፣ ታቦት አስጥለናቸዋል። እመኑኝ ያልኳቸው ወንድሞች እናቶች አስጥለናቸዋል። ይሄንም በደንብ አስምሬ ነው የምነግራችሁ። ማናቸውም ኦርቶዶክሳዊ የሆነ ሰው፣ የትኛውም የኦርቶዶክስ መምህራን ከዘበነ ጀምሮ ለምህረተአብ ለሌሎችም ጥሪ አድርጌያለሁ። እነሱ መልሳቸውን መልሰዋል። አንድ ነገር ግን አስምሬ ልንገራችሁ፣ 612 ሰው ላላችሁ ገድላት፣ ታምራት፣ ድርሳናት በሚባሉ መጽሐፍቶች በታቦት ጉዳይ ኦርቶዶክሳውያን አንገታቸውን ላያነሱ አቀርቅረው አፍረው በዚህ ጉዳይ ላይ ሁለተኛ ከማንም ጋር አነጋገር mute አድርጌ mute አድርጌ እሺ፣ ካላፈርሽ ትነግሪናለሽ ለሌሎች ነው።
ኧረ አላፈርንም፣ እግዚአብሔር ይመስገን አናፍርምም። ለምን አስገባችሁኝ አስላችሁ?
Okay፣ mute አድርጋ ታዲያ mute አድርጊውና በኋላ ታወሪያለሽ፣ እንሰጥሻለን። ስለዚህ ማናቸውም ደፍረው ላይነጋገሩ በዚህ ጉዳይ ላይ ታይ ታይ ቤኪ ዝም ብላችሁ አታስወርዱ። ትቀመጥ እንዴ? ለምን አስወርሻት? ቤኪ ነው እንደዛ አታርጉ። Mute ካደረገች እንድትናገር እድል እንሰጣለን። እንደዛ አታርጉ። እሺ okay። በእነዚህ ጉዳዮች ላይ ማናቸውም ኦርቶዶክሳውያን ናቸው ያልኳችሁ ገድላት፣ ድርሳናት፣ ተአምራት ከሊቅ እስከ ደቂቅ ያሉቱ በእነዚህ መጽሐፍቶች ጉዳይ ላይ ማናቸውም አይደለም ለዚህ ዓመት ለባለፉት ዓመታት አይደለም ለዘላለም ማውራት እስከማይችሉ ድረስ እንደ ወንድሜ ቴዳ አይነት፣ እንደ ወንድሜ ብሩኬ አይነት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያገለግሉ የነበሩ፣ እንደ ወንድሜ ቅዱሴ አይነት ሌሎቹም በታድሶ ውስጥ ያሉ ወንድሞችና እህቶች ሁሉ ተጨምረው ያሳረፍነው የዱላ ምት በከፍተኛ ቤተክርስቲያኒቱ ውስጥ ሁሉ ከፍተኛ መናጋትን የፈጠረው። ስለዚህ እነዚህ መጽሐፍቶችን ለሃይማኖት መከራከሪያነት አይበቁም፣ ለአቅመ ሔዋን አይደለም ለአቅመ አዳምነት አልደረሱም፣ ወይ ደግሞ ለአቅመ መወያያነት አልደረሱም ብለውናል። ለአቅመ መወያያነት ካልደረሱ ታዲያ ለምንድን ነው ሰው በየቤቱ በየትራሱ በየብብቱ በየብሽሽቱ ሁሉ ይዟቸው ይህንን ካሰርሽው ሰላቢ አይጠጋሽም፣ በዋቃሽ ይባረካል፣ ልጅሽ እርግብግቢት ላይ አንገቱ ላይ ሰሪለት፣ በቆዳ ስፉት፣ በዛ በሉት፣ በዚህ በሉት ብለው የሚሉት እነዚህ መጽሐፍቶች ለመወያያነት ካልበቁ ለምንድን ነው ለጸሎት የምትጠቀሙባቸው? ለመወያያነት ካልበቁ ለምንድን ነው በየወሩ የምታነቧቸው? ዛሬ ተክልዬ ነው የገድለ ተክለ ሃይማኖት ይነበብላችሁ የምትሉት ለመወያየነት የማይበቁ መጽሐፍቶች ናቸው ማለት ነው። እስከዛሬ በሱቲ ተጠቅልለው ስትሳለሟቸው ሳሟቸው፣ እህል ተበልቶ አይነበብም፣ በረከታቸው ይደርብን። ይህን መጽሐፍ የጻፈ ያጻፈ የደጎሰ ያስደጎሰ ያነበበ ያስነበበ ምሬ ምርልሃለሁ ብሎ ጌታ ቃል ገብቶላቸዋል። አቤት ወሬ፣ አቤት ወሬ! ስንይዛችሁ ግን ለመወያየነት አይበቁም ትሉን አላችሁ። አርዕስት ተመርጦ እስኪ እናውራ ብለን ስንል በመጽሐፍ ቅዱስ ብቻ ብለን ስንላችሁ እንዴ እሱማ እናንተ መናፍቃን ናችሁ መጽሐፍ ቅዱስ ብቻ ብላችሁ የምትሉት ሉተሮች፣ ሉተር ነው መጽሐፍ ቅዱስ ብቻ ብሎ የሚለው። እናንተስ ታዲያ? እኛ በቀኖናው በትውፊት ሁሉ እናምናለን። Okay፣ በቀኖና ታምናላችሁ? አዎ። ከቀኖና መጽሐፍቶች ውስጥ እንግዲህ አንዱ ቅዱሳት መጽሐፍት በተባሉት ውስጥ አዋልድ መጽሐፍት ሁሉ አሉ። ድርሳነ ሚካኤልን መዥረጥ ስናደርገው ደብቀው ደብቀው mute አድርገው mute ሸፍን ሸፍን ሸፍን። እነ ሚኪ ቤት ሁሉ ተጠርቼ ሲሄድ ማለት ነው መጽሐፉ እንደዚህ ጋር ሳሳየው ደብቅ ብያለሁ ኤርሚያስ፣ mute አድርገው ሸፍነው አታሳይ መጽሐፉን አትግለጥብን እኛ ፊት ሸፍነው ብያለሁ። አንተ ልጅ ለቅሶ እንዴ አናፍርበትም እኛ እንደ እናንተ መጽሐፍ ቅዱስ ብቻ አንልም ስትሉን አልነበረም እንዴ? Sola Scriptura የምትሉት እናንተ ናችሁ፣ መጽሐፍ ቅዱስ ብቻ ብላችሁ የምትሉት። እኛ ግን አባቶቻችን በጻፉልን በገድላቱ በድርሳናቱ እናምናለን ትላላችሁ። እውነትህና ታምናላችሁ። እስኪ መድኃኒዓለም እንበል እና ታዲያ ካመናችሁ እንነጋገራ። በታምረ ማርያም፣ በድርሳነ ሚካኤል፣ በድርሳነ ገብርኤል፣ በመላእክቱ ድርሳናት፣ በጌታና በማርያም ስም የተጻፈው ታምራት እናስ በሌሎቹም እስኪ እንነጋገራ። ጥሯቸው፣ ለኦርቶዶክሳውያን ሁሉ ጥሯቸው፣ እነ ጋዲሳን ሁሉ ጥሩ። ይረዳዱ የለ እንዴ? ስፒሮስ እየመጣ ይረዳቸው የለ እንዴ? ይምጡና እነሱም ይርዷቸው እንጂ። ይኸው ማርያም ያሏት ጭንቅላቷ ላይ እባብ ይጨፍርባታል። Okay, share 40,000 ወገኖች እንችላለን። 640 ሰው አለ እዚህ ውስጥ ያለ። Share ማድረግ የምችሉ አሁን share እናድርገው። Comment ኡን አንዴ ልዘጋው ነው። Comment ኡን አንዴ ልዘጋው ነው።
Tap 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 አድርጉ።
Comment ኡን አንዴ ልዘጋው ነው። ከፍትላችኋለሁ። በመጀመሪያ share፣ በመጀመሪያ share። Okay፣ በመጀመሪያ share ወገኖች፣ በተለይ የወንጌል አማኞች የሆናችሁ strongly ነው ይሄንን ማድረግ ያለብን። ሁሉ ሰው፣ ሁሉ ሰው እዚህ እጅ ያለው ሁሉ ሰው ወንድሞችና እህቶች፣ ትውልድ ነፃ መውጣት ካለበት ይኸው ህይወት ያለው እባብ በጸሎት ቤታቸው ውስጥ የማርያም ስዕል በተባለችው ጭንቅላቷ ላይ እየጨፈረባት ይታያል። Share አድርጉት ወገኖች please። እኔ ደጋግሜ መናገር የለብኝም። Okay፣ ትውልዳችን ነፃ መውጣት ካለበት እንዲህ አይነቱ አውሬ መገለጥ አለበት። Share አድርጉት። በዚህ ልለምናችሁ አይገባም ወንድሞች እናቶች። Strongly እዚህ 600 ሰው አለ። እስካሁን እንኳን 30,000 መግባት ይችል ነበረ። Share strongly share አድርጉት። 40,000 በቃ የ share ኡ ማለት ነው። ያንን 1 ሚሊዮን እናስገባዋለን። ልክ በደቦ እናድርገው። በመጀመሪያ tap tap ኡን ተዉትና ይሄንን share ኡን አድርሱት። ጸጋ ይብዛላችሁ። Okay፣ በደንብ ይሄንን ነገር በደንብ መደረግ አለበት። በደንብ እሺ።
ተባረኩ። Almost 30,000 ሊገባ ነው። 10,000 ነው የሚቀረን። 40,000 share tap ኡን ከ1 ሚሊዮን በላይ ከፍ እናደርገዋለን። Okay፣ ሲሳይ ቲሞቲ የምትባል ደግመህ ከላክ block ነው የማደርግህ። Guest ላይ ማነው request የምትልኩ ሰዎች እሺ እ ደግመህ ከላክ ሲሳይ ቲሞቲ የምትባለው ሰው ደግመህ ከላክ block አደርግሃለሁ። እዚህ ቤት ዳግም እንዳታይ ማለት ነው። አርፈህ ተቀመጥ። የማርያም ስዕል አድህኖ እያላችሁ የኢትዮጵያ ኦርቶዶክስም የግሪክ ኦርቶዶክስም አንድ አይነት መንፈስ ነው ያለን፣ አንድ አይነት እምነት ነው ያለን ብላችሁ የምትሉ ማርያም የተባለችው ብላችሁ የምትጠሯት ላይ እባብ ጭንቅላቷ ላይ እየጨፈረባት እንዴት ታዲያ የክርስቶስ ኢየሱስን ወንጌል አትቃወሙ እናንተ? እ? እዩ እችት ማርያማችሁ የእሷ ጭንቅላቷ ላይ ሆኖ ነው እባቡ የሚጨፍረው። ይኸው እዚህ ጋር ተጠምጥሞ ይህንን ነው እንግዲህ ስፒሮስ መጥቶ ኢግናሽየስ አንቶኒዮስ ቅብጥርሶስ ምናምን ነገር ብሎ የሚለን ማለት ነው። ስፒሮስ በገባበት ቤት ሁሉ ግቡና ይህን ቪዲዮ ክፈቱለት። Okay እሺ፣ ከየት ቤተ እምነት ነው የገባው? Okay፣
አቤት።
ከየት ቤተ እምነት ነው?
ኦርቶዶክስ ተዋህዶ።
እሺ፣ የኢትዮጵያ ወይስ የግሪክ?
ግሪክ ተዋህዶ የለም እኮ ወንድሜ። ግሪክ ያለው ካቶሊክ ነው።
እሺ፣
ኦርቶዶክሱ ራሱ እኮ የካቶሊክ branch ነው። በ1054 የተገነጠለ ኦርቶዶክሶች አይደሉም ግሪኮች።
ስለዚህ የግሪክ ኦርቶዶክስ አዎ፣ ግሪኮች ኦርቶዶክሶች አይደሉ?
አዎ፣ እኔ ለቪዲዮ defend ለማድረግ ሳይሆን ግሪኮች ኦርቶዶክሶች አይደሉም። አንተ ኦርቶዶክስ ኢትዮጵያ ስትል አሁን ስለሰማው ሐሰት ስለሆነ እሱን ለማስተካከል ነው። የራሽያም ኦርቶዶክስ አይደሉም።
ምኑ ነው ምኑ ነው ሐሰት?
በ1054 ከካቶሊክ ነው የተገነጠሉት።
ምኑ ነው ሐሰትነት?
እ? የኢትዮጵያ ኦርቶዶክስ አልካ ስትል ሰማው።
ሐሰትነቱ ምንድን ነው?
አሁን የኢትዮጵያ ኦርቶዶክስ ስትል
የኢትዮጵያ ኦርቶዶክስ በእባብ አታምንም?
እኔ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ። በጌታችን በመድኃኒታችን በፈጣሪያችን በኢየሱስ ክርስቶስ ነው የምናምነው።
ጥያቄ በእባብ አታምንም ወይ?
አንድ ነው የምናምነው።
በእባብ አታምንም ወይ ነው ጥያቄ።
እሱም ስላሴ
ጥያቄን በደንብ ስማኝ። በእባብ አታምንም የኢትዮጵያ ኦርቶዶክስ?
አምናለሁ አላምንም ምንድን ነው? ከሁለት አንዱን።
No, no, no፣ አታምንም ወይ?
አላምንም።
ቤተክርስቲያኒቱ እንግዲህ ከወከልክ ቤተክርስቲያኒቱ በእባብ አታምንም?
አታምንም
በዘንዶ በእባብ አታምንም?
አታምንም አታምንም።
እውነትህን ነው።
ፍጹም ሐሰት ነው። ፍጹም ሐሰት፣
እሺ በሰይጣንስ አታምንም?
ፍጹም ሐሰት ክርስትና ነው። ክርስቶስ የመሰረተው አንዲት ቤተክርስቲያን እንዴት ሴጣን ዋና የቤተክርስቲያን ጠላት ነው። አታምንም።
ለሰይጣን ታቦት እንደተቀረጸለት አታውቅም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
የለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አምስት መሰረቶች አሏት፣ ሚስጥረ ስላሴን ጨምሮ ሰባት የቤተክርስቲያን ስርዓቶች አሉ። ከነዚህ ውጭ የላትም። ቅዱሳት መጻሕፍት አሏት። በቃ ከዚህ ውጭ ምንም ሌላ ጥርት ያለ ነው።
Okay እሺ፣ ላሳይህ መረጃ። እኛ ያለ መረጃ እናወራ።
እሺ አሳይ።
Okay፣ መረጃ ያለ መረጃ ስለሌለ እዚህ መረጃ ላሳይህ። ይህንን ስዕል አድህኖ ታውቀዋለህ? ስዕል አድህኖ ብላችሁ ስለምትለው ይህን ስዕል አድህኖ ደግሞ አልኩ እኔ። ይህን ስዕል ታውቃለህ?
አይታየኝም። የማን ነው? ቀረብ።
ፄዋ ለጽድቅ።
አቤት።
ፄዋ ለጽድቅ።
አላውቀውም።
እሺ፣ አሁንም እንድታውቀው በመረጃ ላሳየ ጽሁፉንና
ግን ይሄ ከርዕሳችን ጋር እንዴት እንደተገናኘ ግን ንገረኝ።
እሺ። አንዴ በደንብ እንጂ፣ በደንብ እንጂ ከርዕሳችን ጋር በደንብ እንጂ ወንድሜ።
የአሁኑ የካቶሊክን እያሳየህን የካቶሊክን
ኧረ የግብፅ የግሪክ ኦርቶዶክስ ናት። አንተ አይደለም የምትለው። ይሄንን አንብበው። ይሄ ምንድነው ብሎ የሚለው ይሄ ጽሑፍ?
እኮ የግሪክ ኦርቶዶክስ ካቶሊክ ስለመሆኗ እኔ መረጃ አለኝ።
እየሰማኸኝ ነው?
የካቶሊክ አዎ፣
እየሰማኸኝ አንተ አይደለም የምታርመው፣ እኔ ነኝ የቤቱ ባለቤት። ይሄንን አንብበው። ምንድነው ብሎ የሚለው ይሄ ጽሑፍ?
እሺ ወደ አቡነ ከምን ላይ ነው የምታሳየኝ? መጽሐፍ ነው or what?
ይኸው ፎቶ ፎቶ ያነሳሁት ማለት ነው። ፎቶ የተነሳ ማለት ነው። ያው ታፔላ ነው፣ ፎቶ ነው።
ከምን ላይ ያነሳ?
ታፔላ ነው፣ ፎቶ ነው።
ታፔላ የቤተ ክርስቲያን መጽሐፍት ላይ እኔ ታፔላ የሚባል ነገር አላውቅም።
ኧረ እኔ መጽሐፍት አይደለም ፎቶ ነው እያሳየ ያለሁት።
ቅዱሳት መጽሐፍት የታወቁ
አይዞ አትፍራ። ፎቶ ነው እያሳየ ያለሁት።
አልፋ
ሰሜን ሸዋ ላይ የተተከለ ታፔላ ነው ወደ ገዳሙ የሚያመላክተው። ገዳሙን ማሳይሃለሁ። አንብበው ይሄን ጽሁፉ ምንድነው ብሎ የሚለው
ታዲያ ይሄ አንድ ታፔላ ላይ ያለ ነገር
አንብበው። ምንድን ነው ብሎ የሚለው? ለምንድን ነው የምትጮኸው? ለምንድን ነው የፈራኸው? አንብበው፣ ወይ ካልሆነ ሌላ አንብብልህ። ተከታተል። ማንበብ የሚሳንህ ከሆነ ማለት ነው።
እሺ፣ አንብበው።
ያው የሚለው ነው።
አልፈራውም። ያልፈራሁትን አትበል። እኔ ለምን ያስፈራኛል?
Okay እሺ። ስለዚህ ቀጥታ ሌላውን ነገር አታወራ፣ ቀጥታ ሀሳቡ ላይ እናውራ። ወደ አቡነ ፄዋለ ጽድቅ፣ ወደ አቡነ ፄዋለ ጽድቅ ፄዋለ ለጽድቅ ገዳም።
እሺ
እሺ
እሺ።
Okay እሺ። እታች ሆኖ ይስማ፣ አውርዱት። Restriction መጥቶብኛል። እታች ሆነ ስማ፣ እታች ሆነ ስማ።
ኧረ
እሺ ፄዋለ ጽድቅ አንድነት ገዳም። ይሄ እንግዲህ የመጥቆራ ገዳም ማለት ነው። መጥቆራ የተባለው የአየሩ ላይ ጋኔን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው ህዳር 29 ቀን፣ ይኸው ህዳር 29 ቀን በገዳሙ በድምቀት ይከበራል። ይሄ ገዳም በሰይጣኑ ስም ነው የተሰራው። የሚገኘው ይኸውላችሁ አቅጣጫው ከደነባ ወረዳ በአልባሳ በኩል ገብርኤል 15 ኪሎ ሜትር፣ ከአልባሳ ኮምቦልቻ 5 ኪሎ ሜትር ገዳሙን እናቋቁም እንርዳ ብሎ ይላል። የገዳሙ የኢትዮጵያ ንግድ ባንክ account አለ። ለተጨማሪ አቶ የኋላሸት ስልክ ቁጥራቸው አለ። አቶ ሰለሞን ስልክ ቁጥራቸው አለ። የሰይጣኑ ገዳም ማለት ነው። ማለት ፄዋለ ጽድቅ የሚባለው አቡነ ፄዋለ ጽድቅ ማለት መጥቆራ የሚባለው የአየሩ ላይ ጋኔን ማለት ነው። የኢትዮጵያ ኦርቶዶክስማ ሰይጣን ይኸው መጥቆራ ማለት ገዳሙ ይኸው ይኸው
ወደ ዋሻው
ይኸው
እኔ በደህና ጊዜ ገላገለኝ።
ከምን አይነት ጉድ ውስጥ ከምን አይነት ጉድ ውስጥ ጌታ እንዳወጣ ነው።
ኢየሱስ በኢየሱስ ክርስቶስ በጌታ ስም።
ይሄ የግሪክ ኦርቶዶክስ ውስጥ እንደዚህ ይደረጋል። እሺ ሪታ የምትይው ካለ ከላይ ልጀምርና በቴዳ ንግግር እንጨርሳለን።
አይ እኔ ምንም የምለው የለኝም። በቃ ስፒራኪ ከመጣ እሱ ያስረዳናል ብዬ ነበረ የጠበቅኩት። ሌላ ጊዜ እንግዲህ እናነሳለታለን። እኔ ቦታ ልልቀቅልህና ሌሎች ይግቡ እንግዳዎች። ኤርሚዬ thank you።
ሲኖር አይደል እንግዳ እንጂ ደግሞ እንግዳ አሁን ይመጣል ብለሽ ነው እዚህ ቤት ሪታ? እንዴ
በአረቄውና በእባቡ ደንግጠው ጠፉብን።
ደግሞ ጸበላቸው አረቄ ነው። በጣም የሚገርመው እንዳልክ የግሪክ ኦርቶዶክስ ጸበሉ አረቄ ነው። አረቄ ነው የሚያጠጡት።
ጠርጥሬ ነበር እኔ። ኢየሱስ፣ ኧረ ምን አይነት ቅሌት ነው ይሄ?
ወይ እሺ ቢኒ የምትለው አለ።
እኔ ባለሁበት እንደዚህማ አትላቸው።
ስፒሮስ መጥቷል። ስፒሮስ መጥቷል። ቆይ አንዳችሁ ውረዱልኝ። ስፒሮስ መጥቷል። ስፒሮስ ና ግባ።
እኔ እወርዳለሁ። ኤርሚ
እሺ ቶሎ ውረዱ። ቆይ ሪታ አትውረዱ። ስፒሮስ ና ግባ። ከባለቤቱ ትርጓሜውን ብንሰማ አንዳንዴ እንትን ልንል እንችላለን። ና ግባ ስፒሮስ፣ invite አድርጌያለሁ። ስፒሮስ
ሰላም ሰላም።
በድጋሚ እንኳን ደህና መጣ።
እም። ኤርሚ ስታሳይ የነበረው ምንድን ነው ታውቀዋለህ ታሪኩን?
ምንድን ነው እናንተ አላውቀውም። እንድትነግረን እኮ ነው አንተን የጠበቅነው።
አይ ገርሞኝ ነው። በስመ አብ በስመ አብ በስመ አብ ሲል ነበር እንዳልክና እንዳልክ ምንድን ነው? በስመ አብ
በኢየሱስ ስም ነው ያልኩት። በስመ አብ አላልኩም።
አዎ፣ በኢየሱስ ስም ነው ያለው።
አዎ ምንድን ነው ገባኝ።
ግን ምንድን ነው አንተ ንገረን ጥሩ እንዳልከን
በኢየሱስ ስም ነው ያልኩት።
አይ ምን ተፈጥሮ ነው?
አይ እኔን ተወኝ፣ ከኤርሚ ጋር አውራ።
እንዳልክን።
ተው፣ እኔን ተወኝ ከኤርሚ።
አይደለም። እነዚህ እባቦች ኬፋሎኛስ የሚባል ደሴት ነው።
Okay፣
August 15 ላይ ብቻ ነው የሚወጡት።
እባቦቹ ነው
አዎ August 15 ድንግል ማርያም የምትከብርበት ነው በ Easter እና እነዚህ እባቦች እዛ ደሴት ብቻ ነው የሚወጡት።
ከምን ውስጥ ነው የሚወጡት?
ሌላ ጊዜ አታገኛቸውም። እነዚህ እባቦችን አይታወቅም፣ አይታወቁም።
ከምን ውስጥ ነው የሚወጡት? ከምን ውስጥ ነው የሚወጡት?
እነዚህ አይነት ዝርያ እዛ እንትን ውስጥ የሉም፣ ኬፋሎኛ ውስጥ የሉም።
Okay፣
August 15 ብቻ ነው የሚወጡት። ከየት እንደሚመጡ አይታወቅም። ከዛ በኋላ አታያቸውም። ይህንን ቪዲዮ የሰጠ ሰው ያው ከግሪክ ስለሚሆን ያውቃል ታሪኩን። ጠይቃቸው እስቲ እነዚህ እባብ ኬፋሎኛ ውስጥ አሉ የሉም? በሌላ ጊዜ አታገኛቸውም።
Okay።
እንዴት እንደሚወጡ አይታወቁም።
በአመት አንድ ጊዜ ብቻ ነው የሚወጡት።
በአመት በዛች ቀን ብቻ ማታ
ማርያም በምትከበርበት ቀን።
ሰዓታት አለ ሰዓታት ከዛ በንጋታው ቅዳሴ ነው።
Okay።
ቅዳሴ ከዛ በኋላ ይጠፋሉ። ራሳቸው ይመጣሉ፣ ራሳቸው ይጠፋሉ።
ማርያም ምን ያለችበት ቀን ነው የአመቱ የሚከበረው? በዛን ቀን እባቦቹ የሚመጡበት ቀን።
ያው ድንግል ማርያም አረፈችበት ብለን ነው የምናከብረው።
Okay።
አሁን ትልቅ የሚከበረው ቲኖስ የሚባል እንትን ነው ደሴት፣ ግሪክንም ስለረዳች ተብሎ ቲኖስ ለምሳሌ እነዚህ እባቦች አይገኙም፣ አይወጡም። ኬፋሎኛ ብቻ የምትባል ከተማ ነው የሚወጡት። ለምን እንደሆነ አልታወቀም እስካሁን።
ማርያም ያረፈችበት I think ያረፈችው ኬፋሎኛ በሚባለው ከተማ ውስጥ ነው ተብሎ ይታመናል በግሪክ ኦርቶዶክስ።
No, no, no፣ እንደዛ አይታመንም።
አይታመንም።
ግሪክ እስከነጭራሹ አልመጣችም።
ያ ቱርክ ነበረች ተብሎ የሚባለው።
ወደዛ ቱርክ ነው ኢየሩሳሌም ብቻ ድንግል ማርያም ያረፈችበት ሁሉም Easter ጋር Oriental ጋርም ይከበራል። ሲከበር ግን
ምንድነው ግንኙነቱ? ምንድነው ሚስጥሩ? ምንድነው መንፈሳዊ ትርጉሙ? በግሪክ እንግዲህ የግሪክ ኦርቶዶክሶች ናቸው አይደል? እነዚህ እንደዚህ የሚሉ
እባቡ ምንም አያገናኘውም። አሁን ከዛ ለምን እንደሚወጡ እስካሁን እኔ ምንም በቃ ተአምር ነው ብለን ነው እንጂ የምናወራው ለምን እንደሚወጡ ከየት እንደሚመጡ አልታወቀም እስካሁን። እዛ ተፈልገው ሌላ ጊዜም አይገኙም።
ለምንድን ነው እባቦቹን የሚስሟቸው? እባቦቹ ለምንድን ነው ጀርባቸው ላይ
ያ ተአምር ነው ብለው ነው በዛን ጊዜ ስለሚመጡ ይይዟቸዋል፣ እንትን ይሏቸዋል፣ አይናደፉም፣ መርዝ የላቸውም።
ፈውስ ለፈውስ ነው እንድትፈወሱ ነው ጀርባችሁ ላይ እባቡ የምትለጠፉት የምታደርጉት?
ለፈውስ አይደለም። አንዳንዱ እንደዛም ብሎ ሊያምን ይችላል፣ ግን እንትን የለም እንደዚህ አይነት ትምህርት እንደዚህ እንደዚህ ብሎ ትምህርት የለም። አያይሪ እና እንደዛ ብለው ይጽፋሉ።
ኢሪኒ ማነች? ምንድነች? ግሪካዊ ነች?
አሁን እንግዲህ እነሱ የወለዱት መውለድ አንችልም ብለው ይዋሹ አይዋሹ የእውነት ነው የእውነት አይሆንም።
ማናት ኤሪኒ ግን?
እዚህ ውስጥ
ኢሪኒ ማነች? ምንድነች? ዜግነቷ ምንድን ነው? መጽሐፍ ቅዱስ ውስጥ አለች ወይ?
ክርስትና
ምናልባት አንዳንድ ጊዜ የመጽሐፍ ቅዱስ ስም በግሪከኛው እኛ እንደምንሰማው ላይሆን ስለሚችል የምናውቃት ሴት ነች ወይ? አሁን በኢትዮጵያ ምድር ላይ እና አርሴማ ምናምናም የሚባሉ አሉ።
ኢሪኒ ግሪካዊ ነች። ቱርክ በቱርክ ነበረች። ገዳሙም በቱርክ ነበረ። እንትኖች ግሪኮችን ሲያወጡ ገዳሙን አቃጠሉ። ከዛ ገዳም ወደዚህ መጡና በእሷ ስም እዚሁ ተሰራ። ግሪኮች ነው የሚያውቋት። Easter
እኮ ምንድን ነው የሰራችው? የሰራችው አስተዋጽኦ ምንድን ነው? ህዝቡን ወደ ክርስቶስ አስጠግታለች ወይ ወይስ ወደ ራሷ አስጠጋች?
ሞሎክሴ ነበረች።
መሎክሴ ነበረች።
ለኢየሱስ ክርስቶስ መስክራ እዚህ ሌላ ጊዜ ግን ታሪኩን ሳታወጡ በፊት አንብቡ ታሪኩን። እሷ
ለምንድን ነው
አሁን ታሪኩ እኛ እሱማ ብዙ ታሪክ እኮ በሀገራችንም ገድላት እናነባለን፣ እዚህም ይኖራል።
ኢየሱስ ክርስቶስን አይደለም ሮማን ስልሽ በዛ እመላለስ ነበረ እንደዚህ አለ አልሽና አንድ ቀን እንኳን እስቲ ምንድን ነው ለምንድን ነው እንዲህ ብለሽ አላየሽ። ባታነብ ችግር የለም ግዴታ አይደለም። ግን አንድ ነገር ስታነሽ ትንሽ እውቀት ቢኖርሽ ጥሩ ነው።
አሁን እኔ እየጠየኩህ እኮ ነው ወንድም፣ እየጠየኩህ ነው።
ክሪሶቫላንድ ማለት
ብዙ እህቶች ሲሄዱ ያሉ
እኔም ማውቀውን ነው የምነግራችሁ ቁጭ ብዬ የሁሉንም እንትን አላውቅም።
እኮ
ግን ክሪሶቫላንዱ ገዳም ነበረ እዛ እንትን ቱርክ ግሪኮች ሲባረሩ እዚህ መጣውና ያንኑ ገዳም ሰሩ። ከዛ እዚህ ገዳም ውስጥ እዛ ገዳም ውስጥ ፖም አለ። ፖሙን ሲበሉ አንዳንድ ሰዎች መሀል ነው መሀን የነበሩም እንደወለዱ ይናገራሉ። ይህንን ነው የማውቀው።
አዛ ነው እሷ ምክንያቱም
እሺ፣ የጸበሉስ ጉዳይ?
No, አዛ አይደለም፣ እሱ አዛ አይደለም።
Okay፣ አንድ ደግሞ እኔ ረጅም ዓመት እዚህ ሀገር ስኖር ያልሰማሁት ታሪክ አለ።
አያ ባርባራ ሄደሻል?
ኡዞ እ?
አያ ባርባራን ሰምተሻል?
አይ አልሰማሁም። ሌላ ጥያቄ ስለተፈጠረብን ነው።
አንድ
ሌላ ምጠይቅህ አለ። ይህንን አስታክከኝ። ከዛ ስለ አያ ባርባራ ትነግረናለህ።
እሺ።
እኔ August ላይ የማውቀው በካሎኬሪ ኦፖስክሴሪስ ብዙ ቱሪስት ይመጣል። አንደኛው የሚመጣው ኡዞ ለመጠጣት ነው። ኡዞ ከመጠጥነት ውጭ ባለፈ ለጸበልነት ሲጠቀሙ በየትኛውም ስፍራ አልሰማንም፣ አላየንም። አይደለም?
እኔም አይቼ አላውቅም። ጉዞ ለጸበል
እዚህ ሀገር ግን ቅድም አንዳንድ ሰዎች ሲናገሩ ነበረ፣ ግሪክ ሀገር እንደ ጸበል ኡዞ ይጠጣል ብለዋል። ይሄንን ምን ያህል ታውቃለህ?
No።
አንዳንድ ሰዎች
ጸበል ውሃ ነው። እኔ የማውቀው ጸበል ውሃ ነው።
አለሽ ሪታ የወጣሽ መስሎኝ ነው። Sorry.
ዝም በይ ቆይ አንድ ጊዜ አንድ
Συγγνώμη.
ቲካን ስፒሮ
ጸበል ብለው ሲጠጡ አላውቅም እኔ።
ፊራ እንዴት ነህ?
ሰላም ሰላም ሪታ።
ካላይሴ
ካላ ካላ።
የምጠይቅህ ስፒራኪ እንኳን በደንብ ነው የምንተዋወቀው፣ አብረንም ሰርተናል። በውስጥ እነግርሃለሁ።
አክሱም
የምጠይቅህ አዎ፣ እዚሁ
አክሱም። Okay።
ና
እሺ።
የምጠይቅህ ስፒሮዬ አያ ኪብሪያኖስ በትክክል ጠርቼዋለሁ በእርግጠኝነት እና እሳቸው ጋር የተኪዶ ጸበሉ ይሄ ቺፕሮ አረቄው ነው እና እሱ በምን ምክንያት ነው ጸበል ሊሆን የቻለው? ስለሱ የምታውቀው ካለ ብታስረዳን እና
አዎ፣ በመጀመሪያ አዮስ ኪፕሪያኖስ የማን ገዳም እንደሆነ ታውቂያለሽ?
No, አላውቀውም።
አይደለም። Paleo ኢሜሮሎጂቴስ ናቸው።
Okay.
የግሪክ ሀገር ያሉት ኦርቶዶክሶች አይደሉም።
Okay። ግን ኦርቶዶክስ የእኛ ልጆች ናቸው የሚወስዱት ጸበሉ።
ከኦርቶዶክስ ተፈንግለው በዓመተ ምሕረት እምነቱ ሁሉ ነገር አንድ ሆነው በዓመተ ምሕረት ላይ ተጣልተዋል። ምንድነው ልክ አሁን አዲሱን ዓመተ ምሕረት ነው የምንቀበለው ከሮም የመጣውን ያን ዓመተ ምሕረት ወደዚህ ሮሞች ሲያመጡ አንዳንዶቹ መቀበል የለብንም ዓመተ ምሕረቱ ላይ ድህነት ይገኛል ብለው ስለሚያምኑ በዛ ተለይተዋል። ኦርቶዶክሶች አይደሉም። ከኦርቶዶክስ ዋናዋ ከኦርቶዶክስ ጋር አይደለችም። እንደዛም ሆኖ ግን እዛ ጸበለው ብለው አንድ ሁለት ሄጃለሁ። ጸበለው ብለው አልሰጡኝም። እኔ
ጥቁር ሆኖ ይኸው ስፒሮች ይታያል።
አዎ ይታያል። አሁን በደንብ አይታይም። ያው ቅድም አሳየው ሊሆንም ይችላል።
እሱ ነው ራሱ ነው። ይኸው በወርቅ የተሰራ ይኸው እዚህ መካከል ላይ ይህንን ማለት ነው። ይህን ማለት ነው። ምንድን ነው ይሄ? ምንድን ነው ተብሎ የሚታመነው?
ይሄ ከላይ መስቀሉ ምናምን ምን አልገባኝም። እስቲ በትልቁ አድርገው።
ይኸው በትልቁ ነው እንደዚህ ያለው። እዚህ ጋር ሁለት የመላእክት ክንፍ ያላቸው ነገሮች ይታያሉ፣ ከወርቅ የተቀረጹ። እዚህ ጋር መስቀል አለ፣ እዚህ ጋር አለ። ይሄ ዙሪያውን በወርቅ የተሰራ ነው ወይ በወርቅ የተለበጠ ነው። ይሄ እንግዲህ መሀሉ ላይ ያለው እዚህም ጋር ጨሌ የሚመስል መስቀል አለ። ሌላው ግን እንዳለ ጨሌ ነው። ይሄን ነው ተሸክመውት የሚሄዱት። ይሄ ምንድን ነው? የማርያም ስዕል ነው።
አይቼ እነግርሃለሁ። ግን እንደዚህ ጨሌ ከውጭ ቢሆን ኖሮ እሺ፣ ግን ውስጡ እንደዚህ አላውቅም። ብረት ለምንድን ነው መሰለ የሚሰሩት? ከላይ የጥንት ስዕል ከሆነ ስዕሉ እንደ እንትን እንዳይበላሽ ከላይ በላማሪና ነገር እንደዚህ ይሰሩታል። ግን አሁን ጨሌው ነው ያልገባኝ። ጨሌው ከውጭ ቢሆን ይሄ ተአምር ሰርተውልናል ብለው ጨሌ ይዘው ይመጣሉ፣ ወይም መስቀል ወይም አንዳንድ ነገር ወይም እግራቸውን ከተፈወሰ የእግር ቅርጽ ይዘው ይመጡና ያንጠለጥላሉ። አሁን እኔ የማየው ግን ውስጡ ነው አደለ? ይሄ ነገር ከውጭ አይደለም።
አዎ ውስጡ ነው፣ ውስጡ ነው።
አዎ አዎ፣ ከውስጡ ከሆነ መስቀሉ ምናምን አላውቀውም።
ያው ዙሪያውን በወርቅ በወርቅ ተለብጧል። ውስጡ ግን ይሄንን ነው እንግዲህ።
በቃ አይቼ እነግርሃለሁ፣ በውስጥም እነግርሃለሁ። ከፈለክ ደግሞ አይቼ መመለስ እችላለሁ።
Okay አዎ፣ ቪዲዮ ላይ ይኸው እዚህ ጋር ተሸክመውት ይሄዳሉ ማለት ነው። ሌላኛው ደግሞ okay፣ ይሄ እንኳን እሺ፣ ይሄኛው ሌላ ነው። እዚህኛው ላይ ቅድም አሳይቻለሁ። Okay፣ እኔ አንዱ እሱ ነው። ከምንም በላይ ደግሞ ይሄኛውን ይሄ
ታሪኩን ማወቅ የፈለገ ሰው ቲኖስ ማርያም ብላችሁ ግቡ።
አ ያን እንግዲህ የ church ነው። ያው ስዕላቱ በሙሉ እዚህ አሉ። እዚህ ላይ የሚታየው እባቡ ይኸው የማርያም ስዕል የተባለው ላይ ማለት ነው። ጭንቅላቷ ላይ ያው እባቡ።
አዎ፣ ይሄ ግልጽ ነው። ስዕሉ የሚታየው እነዚህ ስዕል አዳዲስ ናቸው። እነዚህ
Church ውስጥ እኮ ነው ይሄ።
Church ውስጥ ነው
ይሄን ነገር በታሪክ የምታውቀው አለ? መንፈሳዊ ትርጉሙ እባቡን ይኸው ልጁ ሰዎቹ እዚህ ጋር እባቡን ይይዙታል።
ያው መንፈሳዊ ትርጉም የለውም። ከቱርክ ጊዜ በኋላ የመጣ ስለሆነ
እ?
ከዛ በኋላ ነው እንደዛ የተፈጠረው እንጂ በጥንት አልነበረም ይሄ ነገር። ቱርኮች መጥተው
መንፈሳዊ ትርጉም ከሌለው ታዲያ ለምን ቤተክርስቲያን ውስጥ ምን ያደርጋል እባብ የማርያም ስዕለ አድህኖ የተባለው ላይ?
አላቅም። እኔም አውቀው እዛ በዛን ቀን እንደሚመጡ ነው። ሰው እንኳን ወሰዳቸው ብዬ አላቅም ነበረ። እህታችን ሰዎች ናቸው እዛ የሚወስዳቸው ካለች እሱን አጣራለሁ። እኔ ሳነብ ሄጄ ስለማላቅ።
ካህኑም ቄሱም እኮ ልክ እባቡን ልክ እንደ ክር አንገቷ ላይ እንደሚታሰር ሴትዮዋ ላይ እኮ እንደዛ ያደርጉታል። እና በእባቡ ሁሉ ያስነኳቸዋል። ቅድምም እንዳለችው የታመሙ ሰዎችን ሁሉ እንደሚያስነኩት እዚህም ቪዲዮ ላይ ይታያል። አንገቷ ላይ እንደዚህ ሲያደርጉላት እዚህ ጡታቸው ላይ
አዎ ኤርሚ፣ እኔም ብሄድ እዛ እነካው ነበረ። እንትን መርዝ እስከሌለው ድረስ እነካው ችግር የለም። እንስሳ ስታገኝ ትነካለህ። እሱ አይደለም ግን
ዋናው ትልቁ ነገር መንፈሳዊ ነገር እንዳለው የሚያሳየው ማርያም ያረፈችበት ቀን ተብሎ በሚባልበት ቀን ቅድም ምንድን ነው ያልከው? ካታሎኛ ነው I think ምንድን ነው ያልከው? ያ ቦታ
ኬፋሎኛ።
ኬፋሎኛ የሚባለው ቦታ ላይ ማርያም ያረፈችበት ቀን ነው ተብሎ በምትከበርበት ቀን በዓመት አንድ ጊዜ እነዛ ታቦቶች መሰብሰባቸው የሚያሳየው በኢትዮጵያ ኦርቶዶክስ የሚሆን በግሪክ ኦርቶዶክስ በየትኞቹም ኦርቶዶክስ ካቶሊካውያን የሚሆኑ በተለይ ከማርያም ስዕል ጋር በተገናኘ የሚያመልኩት ግልጽ ሰይጣናዊ ቁርኝነት እንዳለው ኬፋሎኛ በሚባለው በግሪክ አውራጃ ውስጥ ባለ ቦታ ላይ እነዚህ እባቦች በዓመት አንድ ጊዜ የእሷ እረፍት በሚከበርበት ወይ ደግሞ የእሷ ሞታለች ተብሎ የሚባለው በጥር 21 ቀን ኦርቶዶክስ እንደምታከብረው በእነዚህ ቀን እባቦቹ መገለጣቸው እመኑኝ፣ እዚህ ውስጥ ያላችሁ ወንድሞች እና እህቶች በምስራቁም ኦርቶዶክስ በምዕራቡም ኦርቶዶክስ Oriental የሚሆን ማንም በሚባልበት ውስጥ በየትኛውም የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቤተክርስቲያን ውስጥ የሚሆን እጃቸው ላይ ያለ የያዙት ስዕል አጋንንታዊና ከሰይጣን ጋር ጥልቅ የሆነ ግንኙነት ያለው መሆኑን ለማሳየት ያው እባቡ ጭንቅላቷ ላይ ይጨፍራል፣ ስዕሏ ማለት ነው። ያንን ደግሞ የተሻሻሉ ማለት ነው። በእባቡ ላይ ያው በቤተክርስቲያን በግሪክ
በቃ ልውረድ።
ሳይወጣ ሳይወጣ ጥያቄ አለኝ እኔ።
ኦርቶዶክስ ተዋሕዶ ቤተክርስቲያኑ እሺ፣
ሚሽነር ጨርሻለን።
ሳይወጣ ጥያቄ
ታውቃላችሁ፣ ልጅም አለ፣ አዲስ ልጅም አለ፣ ልጆችም አሉ። እንግዲህ አክብሬያችሁ
የመጨረሻ ጥያቄ ብቻ ልጠይቅህና ከፈለክ መልስ፣ ካልፈለክ ቀጣይ።
እመልስላለሁ። ብሩክ፣ እኔ እውነቱን ለመናገር የምትጠይቁኝ ሁሉ መልሳለሁ።
አይ አሁን
የፈለገው ወደ ጣዖት አምላኪን በሉኝ፣ ጅኒ አምላኪን በሉኝ፣ የፈለጋችሁትን ማምነውን ነገር እነግራችኋለሁ።
No, አሁን ማታውቀው ከሆነ
ብቻ ከጨረሳችሁ ወደ ሌላ ርዕስ አትሂዱ።
አልሄድኩም፣ እኔ አልሄድም።
አይ አንተን አይደለም፣ አንተን ብቻ አይደለም። ይህንን ለዚህ ነው የፈለግን።
እሺ።
ጨረስን፣ ውረድ። አመሰግናለሁ። ቀጥል።
በራሴ ቤት አላስወራላችሁ፣ ችግር የለም። እሺ ቀጥሉ።
አንድ ጥያቄ ልጠይቀው፣ ምናልባት የምታውቀው ከሆነ መልስልኝ፣ ካልሆነ check አድርገህ ትነግረኛለህ።
እሺ፣
የማርያም ምስል ፊት ጨርቅ ትደለድሉና ዘይት ታፈስና ዘይቱን እየጨመቃችሁ ለተለያዩ ነገር ትጠቀማላችሁ። ከምን ጋር የሚገናኝ ነው? ስፒሮስ ምናልባት የምታውቀው ከሆነ።
የት ነው ያየው ይሄንን?
ኤርሚ ቪዲዮን ክፈትልንና ከዛ ይመልስልን።
ይኸው ማርኮ
እሺ ምንድነው አንዳንድ ቦታ የሚደረገውን ነገር ነው እስካሁን እንትን ስትሉ የምታሳዩኝ አይደል?
አዎ፣ ያው በግሪክ ኦርቶዶክስ ያለ ስርዓት ነው እንግዲህ የምናሳየው።
አንዳንድ ቦታ
የት ነው ያየኸው አልከው?
በግሪክ በእንትንም አለ አውቃለሁ።
የት ነው ያየኸው አልከው? ይኸው ሊያሳየህ ነው።
By the way ይችኛዋ ዘይት ነው የምታፈሰው። የኦርቶዶክሷ እኮ ደም ሁሉ ታፈሳለች፣ period ይታያታል ማለት ነው። እንደገናም ደግሞ ዘይትም ታፈልቃለች፣ እንባም ታፈሳለች። ሶስት አይነት ማለት ነው የኢትዮጵያዋ ማለት ነው።
ኧረ ድንግል ማርያም ቃላት እንኳን እየመረጥ አሁን ስዕል period
ኧረ እኔ እቺ ጣዖት ናት፣ እቺ ጣዖት ናት። ይኸውላችሁ በእውነት እቺ ጣዖት ናት። እቺም እንደ ይሄ አምላክ እግዚአብሔር ምስክር ነው።
አይ ጣዖት አይደለም።
ቆይ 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 ቆይ፣ እቺን አሁን guys look፣ መሬት ላይ አስቀምጫዋለሁ። እቺ ከኔ እግር በታች ናት guys። Okay፣ እንዲህ አይነት ዘንድ no no no፣ እንዲህ አይነት ዘንዶማ በግልጽ
ጫና አድርገው፣ ጫና አድርጋት፣ ጫና አድርጋት።
ስልክህን ሊሰበር ነው።
በግልጽ No no፣ ኧረ ችግር የለውም brother፣ ችግር የለውም።
ጫና አድርግ የሚለው ስልክህን ሊሰበር ነው።
እኔ ምን በሰብረው ገዛዋለሁ፣ ግን ችግር የለም። እቺ አጋንንት ናት፣ አጋንንት
እኔ የላቡን ሶፍት እንደዛ እርግጠው እስቲ፣ የመስፍኔ የላቡን ሶፍት እርገጠው እንደዛ።
ዲያቆን ማቲያስ ችግር የለም።
የላቡን ሶፍት።
ዲያቆን ማቲያስ ሄደህ ሶፍቱን አምጣና ረግጠን
የፈለጉትን የፈለጉትን ይበል እና
Okay፣ ዘይቱ ይኸው፣ ይኸውልህ፣ ዘይቱ ይኸው ስፒሮስ ይኸው ዘይቱ
እናሳያለን።
አዎ፣
ነው። ፎቶ ሁሉ እየጨመሩ ማለት ነው። ያው ረጥቧል።
ፎቶ ላይ እያጸለዩ ነው ኤርሚዬ፣ ፎቶ ላይ ነው የሚያጸልዩት።
አረ ምን ማጸለይ ነው? ይወትፉታል፣ ከዛ ይንጠባጠባል።
Jesus Christ።
ያው
ይማረነ ይሳለነ ይቀበነ ማለት አሁን
Guys፣ ይሄ እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ የግሪኩም ኦርቶዶክስ ሕይወት ያለውን እባብ በቤተክርስቲያናቸው ውስጥ አስገብተው ያመልኩታል፣ ይፈውሰናል ብለው የተሻሹታል። ካህኑ በሕዝቡ አንገት ላይ እንደ ክር ሲያስረው አይተናል። እባቡም ቅዳሴ ዜማ ነገር እንግዲህ ምን እያሉ እንደሆነ አላውቅም፣ በግሪክ ስፒሮስ ነው የሚያውቀው። ቄሱ ግን ሲያዜም እባቡ አንገቱን አስግጎ ከማርያም ስዕል ላይ ወጥቷል። እጇ ላይ ተጣብቆ በስዕሏ ላይ ተኝቶ ሁሉ አለ። Picture ኡን እዚሁ ማሳየት እንችላለን። በኢትዮጵያ አዎ።
እባቡን የተኛው ግን አያገኟቸውም። አይደለም ገዳም ውስጥ ላይ ነው የምናየው። ከዚህ ቀን በኋላም በፊትም አይገኙም። ዜናው ይሄንን ነው የሚለው እና በየዓመቱ ኬፋሎኒያ ያሉት ሰዎች ይሄንን ነገር ይጠባበቃሉ ነው የሚሉት። ቅድም ግሪከኛ አዋቂ ያሉትን መልሳቸውና እነሱም ይተርጉሙልህ ስፒሮስ ዋሸ እንዳይባል።
አይ ችግር የለም። ለዚህ ነው ለዚህ ነው
ኤርሚ ቪዲዮን ግሪከኛ አዋቂ ስላለክ የምታውቀው አንተም አስተርጉመው።
Okay አስተርጉማለሁ። ግን ምንድነው አሁን እባቦቹ የማርያም የእረፍቷ ቀን ተብሎ ማርያም ያረፈችበት ቀን ተብሎ በግሪክ ኦርቶዶክስ በሚከበርበት በዚያን ቀን ብቻ እባቦቹ ከገዳም ውስጥ የሚውጡ ከዋሻ ውስጥ የሚውጡ መቼም እግዚአብሔር ከሰማይ አምላካቸው ብለው ሊሉ ይችሉ ይሆናል። እግዚአብሔር እንደዚህ አይነት ውስጥ የለበትም እንጂ ከየትም ይምጡ ከየትም ይምጡ እባቦቹ በዚያን ቀን ብቻ ማርያም ያረፈችበት ቀን ተብሎ በሚባልበት ቀን መገለጡ ብቻ ወይ ደግሞ መታየቱ ብቻ ወገኖች ጥልቅ አጋንንታዊ ኪዳንና ጥልቅ አጋንንታዊ ቁርኝነት እንዳለው ማሳያ ነው። ለዚህ ነው የማርያም ስዕል በተባለበት ፎቶ ላይ እባቡ ሲዜምለት አንገቱን እያሰገገ የሚገባ ተጠምጥሞ ደግሞ እዛው ስዕሉ ላይ የሚቀመጥ ሆኖ ያየኑ ማለት ነው። ስለዚህ የግሪክ ኦርቶዶክስም ተዋሕዶ ቤተክርስቲያን ልክ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እባብና ዘንዶን በግልጽ የምታመልክ ቤተክርስቲያን መሆናቸውን አይተናል። ለዚህ ነው በዚህ በእባብ መንፈስ በአንድም በተዘዋዋሪ መንገድ ሕይወታቸውም ሁናቸውም ስለተመረዘ ኢየሱስ ተብሎ ሲባል አረፋ እየደፈቁ እየተጠራሩ እሱ ስሙ በሚነገርበት ቦታ ላይ ወንጌል በሚነገርበት ቦታ ላይ ሁላቸውም በሙሉ ኃይላቸው የሚሯሯጡት ለዚህ ነው። እና ከነ እባባችሁ ጭምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በግልጽ እባብ ታመልካለች። የግሪክም ኦርቶዶክስ በግልጽ እባብ ታመልካለች። ያየነው ይሄንን ነው። ስፒሮስ ይሄንን deny አታደርገውም። ያው በግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናቱ ናቸው እየወጡ በዜናዎቹ ሁሉ ነው የተነገረው። ካህናቱም እየወጡ እነዚህ እባቦች እንዴት ማርያም ያረፈችበት ቀን የጌታ እናት በእርግጥ አይደለችም፣ ግን ማርያም ያረፈችበት ቀን ተብሎ በሃይማኖቱ በሚከበርበት ቀን ብቻ እንዴት ይገኛሉ እነዚህ እባቦች? በሌላ ቀን ለምን አይገኙም? ይሄ ግን በዚያን ቀን ብቻ መገለጣቸው ምንድን ነው ብላችሁ ካላችሁ በእርግጥ በጥንቱም ዘመን ግሪክ በዚህ ትታወቃለች። በነ ጳውሎስም ዘመን ከዛ በፊትም በጣዖት አምልኮ በጣም ትታወቃለች። እናስ አሁን ያኔ የአርጤሚስ ንግስት እየተባለች ዲያና ምናምን ነገር እየተባለች እዛም ዲያና እዚህም የአርጤሚስ ንግስት እዛም አናሂታ ሌላውን ቦታ ላይ ኢሽታር ተብላ አትመልክም አሁን።
ሰይጣናውን አጠቃላይ ማርያም ብሎ በሚለው ስም ውስጥ ተደብቆ ነው እየተመለከ ያለው። በሴት አንቀጽ ዓለሙን ሁሉ የነደፈው በካቶሊክ ቤተክርስቲያን ሂድ፣ በ Eastern Orthodox ሂድ፣ በኮፕቲክ ኦርቶዶክስ ሂድ፣ በኦሪየንታሎቹም አጠቃላይ ኮፕቲክም ያው ከነሱ ጋር ስለሆኑ ማለት ነው፣ ለብቻቸውም ቢሆኑም I don't know። ግን በየትኞቹም ኦርቶዶክስና ካቶሊካውያን ዘንድ በእርግጥ ከኢየሱስ ክርስቶስ በላይ የምትመለከው ማርያም ተብዬዋ ናት። ግን ያ አይደለችም። የጌታችን እናት አይደለችም ወገኖች። የአማኑኤል እናት የጌታችን እናት ግን ፈጽሞ አይደለም።
እና አንድ ነገር ብዬ ልውረድ። ለምን ብሩኬ ቅድም ዘይት ያልከው ያው ከስዕሉ ዘይት ይወጣል ብሎ ስዕሉን አንስቶ እንትን እያሉ ነው። ሁሉ ቦታ አይደለም፣ አንዳንድ ቦታ እንደዚህ አለ። አሁን ከስዕሉ እንዴት ዘይት ይወጣል የሚለውን ራስን መርምር። ወይም ቄሶቹ ዘይት እየጨመሩ ነው ካልክ ሰው ላይ እየቀለዱ ነው ወደሚለው እንወጣለን። የእውነት ግን ከስዕሉ ከወጣ ደግሞ ተአምር ነው ብለን ነው የምንቀበለው። ከስዕል ዘይት እንትን አይልም። አሁን ሌላው ደግሞ ለእባቡ እባብ ድንግል ማርያም ስታከብር ያረፈችበት ቀን ሲከበር እባቦቹ ይወጣሉ። ስለዚህ የጣዖት አምልኮ ነው ብለው ወደዛ ወሰዱት። እባብ ያለበት ሁሉ በቃ ሰይጣን ነው ብለው ስለሚያምኑ ለዚህ ነው ተአምር ነው እንኳን ብለው አልወሰዱትም። እንዴት እንዴት ይሆናል?
የምን ታምር?
የወሰዱት ወዴት ነው?
ቆይ የምን ታምር ብለን እንውሰደው?
ልጨርሳ
ስፒሮስ፣ የምን ታምር ብለን እንውሰደው?
ልጨርስ ልጨርስ እኮ እኮ እየመለስኩ ነው እኮ
አይ እንድታወራ ነው። የምን ታምር ብለን ነው? ጥያቄ ነች፣ አጭር ነች፣ አጭር ናት፣ አጭር ናት። የምን ታምር ብለን እንውሰደው? እቺ ነች ጥያቄ። የምን ታምር ብለን እንውሰደው?
Okay ልጨርስ።
Okay, go ahead.
እነዚህ እባብ ዜናውንም ያሰማችሁ እነዚህ እባብ በኬፋሎኛ የሉ። ድንግል ማርያም በዛ ቀን ይመጣሉ፣ ከዛ ይጠፋሉ። ሰውንም ምንም አያደርጉም፣ እባቦቹ አይመለኩም፣ ይመለካሉ ሲል ነበረ። እንዴ እኔ ድመቴን አንስቼ ብስም አመለኳት ማለት ነው እንዴ ኤርሚዬ?
ነው እየሳሟቸው ይፈውሱናል እያሉ ካህኑ
አንተ ልጅን አንተ
ቆይ ቆይ በገጠር እኔ ባደኩበት ድመቶች እና ውሾች ነበሩ። ገጠር ባደኩበት ጊዜ ማለት ነው። በቃ ድመትም በቤት ውስጥ የምናሳድገው ቆይ
ለምን እባብ አዎ፣ ለምን እባብን እንደ ክፉ ነገር ስላያችሁት ነው።
አይደለም፣ አስወራኛ ስፒሮስ፣ ድመትን የምናሳድገው ቤት ውስጥ
እሺ በቃ ሰላሙን ኤርሚ አመሰግናለሁ። የምትፈልገውን ነገር ጠይቀኝ፣ ደውልልኝ።
ኤስፒሮስዬ ይሄ ለአንተ የመጨረሻ ቀን ይሁንልህ። ወደ ህይወት እንጠራሃለን፣ ከዚህ ሁሉ ኮተት እንድትወጣ።
ሰላም ነው።